የሳጥናኤል ጎል ኢትዮጵያ ቁጥር 2 ክፍል 12። ደራሲ ፍስሐ ያዜ። የህትመት ዘመን 2010 ዓመተ ምህረት። ተራኪ በህብረት ባዩ። እሱ ነገር ግን እንዴት ነው ይሰራል ማለቴ? ጠየቀ ዳዊት። በደንብ ይሰራል። የሚሰራው ግን በክርስቶስ መንግስት ስር ባሉት አይደለም። ቅዱስ ቃሉን በታጠቀ ክርስቲያን ጨርሶ ጨርሶ አይሰራም። ቅዱስ ቃሉን ባልታጠቀ በማንኛውም ሰው ላይ ግን 100% ይሰራል። በአንድ ድግምት ይህንን ቤት አይጥ በአይጥ ማድረግ ይቻላል። ጉንዳን በጉንዳን ምስጥ በምስጥ አድርጎ አሁኑኑ እናንተን ከቤት ማስወጣትና በማንኛውም አራዊት በማንኛውም ተባይ መሙላት ይቻላል እስከ ጣራው ድረስ። ይህ አይነቱ ጥበብ ቤተ ክርስቲያንን ማለትም ቅዱስ ቃሉን የሚጻረሩ አካላትን እንጠብቅበት ዘንድ እንከላከልበት ዘንድ እንድናውቀው የሚደረግ እንጂ ለክፉ ዓላማ ሊውል አይደለም። የዋልድባ ገዳም ሲፈርስ የዶዘር አሽከርካሪዎች ሳይቀሩ በንብና በጉንዳን በምስጥ ተወረው ነው የሞቱት። ሚሳኤል ቢተኮስ አንድ እጅን በማንሳት ብቻ ባለበት ማቆም ይቻላል። ለምን? ቅዱሳንንና ቅዱስ ስፍራዎችን ከጠላት ከዲያብሎስ ለመመከት ሲባል ብቻ። ያለ ምክንያትና ያለ መመዘኛ አይደለም። ቅዱሳን የዚህ አይነቱን ጥበብ እንዲያውቁ ተፈቅዶላቸው ያወቁት በምክንያት ነው። ትንሽ ነገር አውቀው ወደ ዋናው ትምህርት ገና ሳይገቡ ገና ሳይጀምሩ ማለት ይቻላል የያዟትን ይዘው ሰይጣንን መርጠው የሚሸፍቱ አሉ። ሸፍተው መስተፋቅር የሚሰሩ፣ ሰው የሚያሳብዱ፣ መስተፋቅሩም ሆነ ሌላው ክርስቲያን ባልሆነ ሰው ላይ 100% ግን ይሰራል። ነገር ግን ካገኘሃት ሴት ጋር አንሶላ ስትጋፈፍ እየተጋፈፍክ ያለኸው ከአጋንንት ጋር እንጂ ከዛች ሴት ጋር አይደለም። ድርጊቱን በውስጧ ካደረው መንፈስ ጋር ነው የምትፈጽመው። ብዙ አይነት ነው። ሁሉም ግን አሰራሩና አካሄዱ በተለመደው የሳጥናኤል ሕግ ደንብና ስርዓት አይነት የሚቀጥል ነው። ለምሳሌ ሰዎች ጠንቋይ ቤት ይሄዱና ገንዘብም ምንም ጠይቀው ያገኛሉ። ያ ማለት ስጠኝና ልጠብቅልህ ማለት ነው እንጂ ስጠኝና ልጠቀምበት፣ ለፈለግኩት ዓላማ ላውለው፣ ዘና ልበልበት ማለት አይቻልም። ይሰጥሃል፣ ይኖርሃል፣ ይዘኸው እየጠበክ እያሳደክ እያበዛህለት መልሰህ ለእርሱ ትሰጣለህ እንጂ ከሞትክ በኋላ እንኳ ክርስቲያን የሆነው ልጅ ሊወርሱ አይችልም። መጀመሪያም የእርሱ ነው፣ መጨረሻውም ለሱ ነው። ልክ ቅድም በቪዲዮ እንዳየነው ጥበብን ገልጦ አሰልጥኖና በመጨረሻም ለልዑላችን ዓላማ የሚውል ነው እንዳሉት አይነት ተመሳሳይ የሆነ አሰራር ነው ያለው። ሕንጻ ብትገነባ፣ መርከብ ብትገዛ ያንን እየመሰለህ እንጂ ያንተ አይደለም፣ ሊሆንም አይችልም። ሁል ጊዜ ጮማ እየቆረጥክ ጠጅ ለመጠጣት ተመኝተህ ከሆነ የሄድከውና የተሰጠህ፣ በተሰጠ ማግስት ጮማ የምትከለከልበት በሽታ አብሮ ስለሚሰጥህ አትበላም፣ አትጠጣም። በኩላሊት ችግር ጠጅ እንድታቆም ከዶክተር ይጻፍልሃል። ገንዘቡ መባከን የለበትም። ምግብ ቤት ከፍተህ ነግደህ አትርፈህ የአህያም የሰውም ስጋ እየሸጥክ እያገለገልከው እንድትቀጥልና በተሰጠህ ላይ ጨማምረህ እንድትገኝ ከዚያ መልሰህ እንድታስረክብ እንጂ የተሰጠህ ተፍነሽንሸህበት ልትጨርስ አይፈቅድልህም። ክፉ መንፈስ እንዲህ አይነት አሰራር የለውም። እንዲህ ያለ የዋህነትና የነፃ ስጦታ በእርኩሳን መናፍስት ዘንድ ጨርሶ የለም፣ ሊኖርም አይችልም። ገባ ወይ ወንድም ዳዊት? በጣም እየገባኝ ነው ሁኔ። ገባችሁ? ገብቶናል አሉ በጋራ። ስለዚህ አሁኑኑ የያዝኳትን ይዤ በዚህ ዘግናኝ ተግባር መሰማራት እችላለሁ። ያን ሳደርግ ዘላለማዊ የእሳት ባህርን ለመኖሪያነት መምረጤ ነው። ከዚያ በኋላ ሌሊት እናንተ ሳታዩኝ አስፋልት ዳር ቁጭ ብዬ ቡና ማፍላት ምናምን ነው መመዘኛው። በምድር ቆይታህም ስቃይ፣ በሰማይም ስቃይ፣ ሞተህም የማትገላገለው ዘላለማዊ እሳት። ልክ እንደወደቁ መላእክታን ክብርህን ጥለህ በያስካት ነገር እያማለልክ ሰዎችን ወደ እርሱ የማስገባትና የእርሱ አገልጋይ መሆን ማለት ነው። ይህን እያወቁ የፈረጠጡ አሉ። ከዚህ ራሱን ማዳን የሚቻለው ቅዱስ ቃሉን በማመንና በመታጠቅ ብቻ ነው። ስሙን በመጥራት ብቻ፣ በእምነት ብቻ። ይህንን በአጋዥ መጽሐፍት እውቀትህና እሱንም ኪስ ውስጥ በመያዝ በጭራሽ አትከላከለው። ይህም ራሱ መታወቅ አለበት። ይህ አይነቱ ለደግ የተማረውን ለክፉ ለማዋል የመሸፈት ነገር አለ፣ ጥበቡም አለ። ለክፉ ዓላማ ለመጠቀም የሚያስቡት ግን አይገፉበትም። መጨንገፍ ያለባቸው ደረጃ ላይ ደርሰው ቶሎ ተጨንግፈው የያዟትን ይዘው ይወጣሉ። ሂደቱ ግን በዚህ ተወስኖ የሚቀር ሳይሆን ቀጣይ የሆነና universe ን ማዘዝ የሚያስችል ጥበብ ነው፣ ለቅዱስ ዓላማ ሲባል ብቻ። ይህም ጥበብ በብዙ አባቶች ዘንድ አለ። ፈጽሞ ግን ለመጥፎ ነገር አይጠቀሙትም። የሚጠቀሙበት ጊዜና ዘመን አለ። ያንንም ዘመን ያውቁታል። ያኔ ይጠቀሙበታል። ይህ ቧልተኛ ትውልድ ግን አባቶች ጥበባቸውን አላወረሱንም፣ ደብቀውናል ይላል። ምን ብለው ነው የሚያወርሱት? ለማን ነው የሚያወርሱት? ለምን ዓላማ ነው የሚያወርሱት? ለዚህ ዘመን ትውልድ ነው የሚያወርሱት? ለመስተፋቅር እንዲጠቀምበት ነው የሚያወርሱት? ለቅዱስ ዓላማ እንዲጠቀሙበት እኮ ነው መንፈሳዊ ጥበቡ የተለገሳቸው። ኢትዮጵያን ሊታደጉበት እኮ ነው እንዲያውቁት የተፈቀደላቸው። የባህል መድኃኒት አዋቂ ተብለው የወረቀት ገንዘብ ሊያጋብሱበት ሳይሆን አሜሪካ ኢትዮጵያን በሚሳኤል ልትመታ ስትል አንድ እጃቸውን አንስተው ሊመክቱበት እንጂ ለሌላ ዓላማ ቢስ ወይም ለዓለማዊ ጉዳይ ጥቅም ላይ ሊያውሉት አይደለም የተፈቀደላቸውና በቅብብል አቆይተው ይዘው ዝም ያሉት። ይህ ትውልድ ግን ያለ መንፈሳዊ ዕውቀትና ያለ ቅዱስ ቃሉ የሚኖር ነውና ጥበቡን ቢያወርሱን ኖሮ እያለ ይቆጫል። ዕፀ መሰውር ቢሰጠው ስልብ ብሎ ሄዶ ባንክ ቤት ሊዘርፍ። ይህ ቧልተኛ ትውልድ የመሰወር ጥበብን ከአባቶች ቢወርስ ስልብ ብሎ ሄዶ ሻወር የሚወስዱ እህቶችን ሊያይበት እንዲህ ላለ ጥቅም ሊያውለው ጥበብ ይመኛል። በሰማይ የመብረርን ጥበብ ይመኛል። ወደ ማንቸስተር በሮ ሄዶ ኳስን live ሊያይበት ለምን አላወረሱንም እያለ ይቆጫል። መንፈሳዊ ጥበቡን መውረስ፣ መንፈሳዊ ጥበቡን ማወቅ ይፈልጋል፣ ይመኛል። ከተሰጠው በኋላ ፍጹሜ እንዳለው chick ሊያራውጥበት። ይገርማል እኮ እናንተ እንኳን ይህን ቪዲዮ ለማን መስጠት እንዳለባችሁ መወሰን አቅቷችሁ ነው እኔን እያማከራችሁኝ ያላችሁት። ተረካቢ አጥታችሁ አይደለም ነው አሉ በጋራ። ይህ ጉዳይ ለኦርቶዶክስ ያስፈልጋል። ያስፈልጋል ስትል ከተማ ውስጥ ሆነው በሚንፈላሰሱና በመዘባበት ላይ ባሉ የቤተ ክርስቲያን አለቆች ዘንድ ማለት አይደለም። ንግስቲቱ እንዳሉት ነው። ለእውነተኞቹ የኦርቶዶክስ ሊቃውንትና መነኮሳት በየገዳማቱ ጥሬ ቆርጥመው የኦርቶዶክስን ምዕመን ብቻ ሳይሆን ኢትዮጵያንና ቤተ ክርስቲያንን ሁሉንም ዜጋ ከእንዲህ አይነቱ ጥቃት ያለኛ እውቀት እኛን ሲጠብቁ የኖሩ፣ እየጠበቁ ያሉ፣ ወደፊትም የሚጠብቁ ከቅዱሱ አምላክ ጋር ቀጥተኛ ግንኙነት ላላቸው ንጹሐን አባቶች ሊያስፈልግ ይችላል ማለት ነው። ሌላ ምን ምርጫ አላችሁ? ለከተማ ጳጳሳት ለሲኖዶሱ ብትሰጡ ምን የሚያደርጉት ይመስላችኋል? 6 ኪሎ እየኖራችሁ መቼም ይሄን አታውቁም ብዬ አላስብም። እኒያ እርጉም ንግስት እንዳሉት ነው ወንድሞች። ያንን ሁሉ መንፈሳዊ ጥበብ ሲማሩ የኖሩትና ጠብቀው ያቆዩት ታማኝነታቸውን ላረጋገጡ ደቀ መዝሙሮቻቸው ካልሆነ በቀር ጥበብን ለማንም የማይገልጡ፣ ሐይቅ ውስጥ ካለች አንዲት ገዳም በአንዲት ፍሬ ባቄላ ወር የሚኖሩና የፊታቸው ብርሃን ግን ከእነዚህ ከከተሜዎቹ በጮማና በውስኪ ከሚኖሩት ሺህ እጥፍ የበለጠ ፊታቸው የሚያበራ የበቁ የነቁ ከሃይማኖትና ከእምነት አልፈው ቀጥታ ፊት ለፊት ከቅዱሱ አምላክ ጋር የሚገናኙ አባቶች ያሏት ሀገር ናት ኢትዮጵያ። ገና ተአምርና ገድላቸው ያልተጻፈላቸው እንዲጻፍላቸውም የማይፈልጉ ልዩ ብቁ አሉ። በአንዲት ቃል ይሁን ሲሉ አምላክ ይሁን የሚልላቸው የሰው ፍጹማን በእርግጥ አሉ። ይህንንም ሳያውቁት ቀርቶ አይደለም። ቢሆንም ግን ይህ ለእነርሱ የሚገባ የመረጃ ንብረት ነው አላቸው በጩኸት። ሶስቱም በጋራ አይኖቻቸውን አፍጥጠው ፈገግ ብለው ተያዩ። በተለይ ዳዊት ምን ማለት እንደፈለገ ከነገረው በላይ ነበርና የገባው እስካሁን ይህን ባለማሰቡ እየተገረመ እንደ ፍጹም ጅል ብሆን ነው እንጂ ብሎ ራሱን መውቀስ አማረው። ዲያቆን ይሆናል ይህን ብሎ ብድግ አለና እህ ብሎ ወደ ሶስቱም ፊት ተመለከተ። በጣም ድንቅና ተገቢ ትክክለኛ ሐሳብ አለው ዳዊት። ዳንኤልና ፍጹምም በአድናቆት አንገታቸውን እየወዘወዙ በደስታ መስማማታቸውን አረጋገጡለት። እንዴት ወደ እነርሱ እንደርሳለን የሚለውን አንተ እኔን አምነህ እንዳማከርከኝ እኔም ልክ እንደ ራሴ የማምነው አንድ ወንድም አለና እሱን አማክረዋለሁ። ወደዚህ ቤት አላመጣውም፣ ስለ እናንተም አልነግረውም። ቪዲዮውንም ለጊዜው ማሳየት አስፈላጊ አይደለም። ስለዚህ ነገ ከቤተ ክርስቲያን መልስ ለብቻው ላግኘውና ሁኔታውን ተንትኜ አስረድቼ ሐሳባችንንም ነግሬ የሚለውን ምላሽ ልስማ። ከኔ የተሻለ ግንኙነት አለው ብዬ አምናለሁ። አሁን ልሂድ፣ መብራትም አልመጣም። የቀረውን ቪዲዮ ነገ ማየት እችላለሁ። ተግባባን? በሚገባው እኔ አዎ፣ በእንዲህ አይነት አገራዊና ሃይማኖታዊ ጉዳይ ላይ ለጊዜው ኢትዮጵያ ሌላ ተጠሪ የላትም አላቸውና ተሰናብቶ ሄደ። ዲያቆን ይሆናል ተሰናብቷቸው ከሄደ በኋላ ዳዊት፣ ዳንኤልና ፍጹም ሐሳቡን እያደነቁ ደስ ብሏቸው ስለሱ ሲያወሩ አመሹ። ዳንኤልና ዳዊትም መሽቶ ነበርና እዚያው 6 ኪሎ አደሩ። ሲነጋ አብረው ቁርስ ተመግበው ዳንኤልን ወደ መካኒሳ ሸኝተው ተመለሱ። ዳዊት ዛሬ ሁኔ ይምጣም አይምጣም አንተ መካኒሳ ነው መሆን ያለብህ፣ አዲስ ነገር ካለ ደውዬ እነግርሃለሁ አይሻልም ሲለው ዳንኤል ቅር እያለውም ቢሆን ልክ መሆኑን አምኖ መሄድ እንዳለበት ወሰነና ወደ ቤቱ ሄደ። ፍጹምና ዳንኤል ቤት ሆነው ይሆናልን ሲጠባበቁ አሉ። ዲያቆን ይሆናል በማግስቱ በዕለተ ሐሙስ ወደ 11 ሰዓት አካባቢ መጣ። ቤት ገብቶ ሰላምታውን ካቀረበላቸው በኋላ ምን ነው አንድ ሰው ጎደለሳ ሲል ጠየቀ። አጋጣሚ ስራ ነበረውና እዚህ አድሮ ጠዋት ሄደ፣ ሳይመቸው ቀርቶ አልመጣም አለው ዳዊት። አይ ቢኖር ሸጋ ነበር፣ የደስታ ወሬያችን ይጋራ ነበር እያለ ተቀመጠ። አረ ችግር የለም ደውለንም እንነግረዋለን፣ ነገም ይመጣል። አስደሳች ዜና ይዘህ መጣህ ሁኔ? አዎ አስደሳች ዜና ነው ይዤ የመጣሁት ሲል አበሰራቸው። እሺ ጠየቀ ዳዊት። እስካሁን ከእርሱ ጋር ነበርኩ። ከምሳ በኋላ ተገናኝተን ሻይ ቡና እያልን ሰፊ ጊዜ ወስደን ስንወያይ ነበር። ሁሉንም ነገር አስረዳሁት፣ ሐሳባችንንም አካፈልኩት። ነገሩ በደንብ ገብቶት ከእነርሱ ውጪ ለማንም መሰጠት እንደሌለበት አምኗል። ሊረዳንም ዝግጁ ነው ሲላቸው ፍጹምና ዳዊት በደስታ ፊታቸው ፈክቶ ዲያቆን ዮናልን በተቀመጠበት እየሄዱ በደስታ አቀፉት። አቤት ልንገላገል ነው አሁኔ አለ ፍጹም ቪዲዮውን ያስቀመጠ ሳይሆን የተሸከመ በሚመስል አኳኋን። አዎ መሆኑ ነው ፍጹሜ፣ ለሚገባቸው ሰጥቶ በእኛ በኩል ደግሞ ማድረግ ያለብንን ጎን ለጎን ማድረግ ነው። እንደ መገላገል ግን አትቁጠረው። ኧረ እሺ ብቻ ኡፍ አለና ደስ እያለው ዘፍ ብሎ ተቀመጠ። ስለዚህ ቀጣዩ ሂደት እንዴት ነው ጠየቀ ዳዊት። በቃ ጉዳዩን ለእነዚያ ቅርብ ለሆኑት አባቶች ያስረዳቸውና በደንብ ከተግባቡ በኋላ ወይ የራሳቸውን ሰው ይልካሉ አሊያም እኛ ራሳችን እንሄዳለን ብሎኛል። ዋናውና ቀዳሚው ስራ ነገሩን አስረድቶ ማስገንዘብ መቻል ነው። እሱን ከዛሬ ጀምሮ እንደሚያደርገው ነግሮኛል። ማንን መምረጥ እንዳለብንም አውቀናል፣ ተስማምተናል። ስለዚህ ካስረዳቸው በኋላ የሚኖረውን ነገር ነገም ከነገ ወዲያም እናውቃለን። በቀናት ውስጥ ሁሉም ነገር ቦታውን ይዛል ብዬ ተስፋ አደርጋለሁ። ነገም ስለምንገናኝ ችግር የለውም አታስቡ። ግን በደንብ ተረዳ ማለቴ ቶሎ ገባው? አዎ በጣም። ከዚህ በፊት በጽሁፍ የወጣውን መረጃም አይቷል። ወዲያው ነው የገባው። በጣም ደስ ይላል ሁኔ፣ በጣም እናመሰግናለን። ፍጹሜ እንዳለው ትልቅ ሸክም ሊቀለን ነው ማለት ነው። እንዴ ወንድም ዳዊት ምን ነካህ? በዚህ የጋራ አገራዊ ጉዳይ ላይ መመሰጋገን አያስፈልገውም። ለማንኛውም አሁን ደከምከም ብያለሁ፣ ግን ካቆምንበት ቀጥዬ ባየው ደስ ይለኛል ሲል ጠየቀ። አዎ እየው እንጂ አዘጋጅቼ እየጠበቅኩ ነበር የቆየሁት አለና ትላንት ቪዲዮውን ካቆሙበት ክፍል አስቀጥለው በጋራ ሊያዩ ተዘጋጁ። ፍጹም ፍርሃቱ የተወገደለት ይመስል በሩን መዝጋት ቀዳዳዎቹን መደፋፈን ረስቶ ሊያይ ሲጀምር እንዴ ፍፄ ዛሬ እንዴት ነው በሩ አይዘጋም ሲለው ዳዊት እንዴ አለና ዘራፍ ብሎ ተነስቶ ከውስጥ ቆልፎ ቀዳዳዎቹንም ደፋፍኖ ጨረሰና ከጎናቸው ተቀምጦ ቪዲዮውን በጋራ ማየታቸውን ቀጠሉ። ቤልጅየም ብራሰልስ November 13 2014 እንደ አውሮፓውያን አቆጣጠር። በታላቋ ሌባ በብሪታንያ ንግስት ሰብሳቢነት በተመራው ዝግ ጉባኤ ላይ ዋና አጀንዳቸው በነበረውና ሚስጥር ባሏቸው ጉዳዮች ዙሪያ ገለጻቸውን፣ ትንታኔያቸውን፣ ማብራሪያቸውን ካቀረቡና ሚስጥሩንም ለጂ20 አገራት መሪዎች ይፋ ካደረጉ በኋላ ጥያቄ ያላቸው ካሉ ጥያቄዎቻቸውን ለመቀበልና ምላሽ ለመስጠት ዝግጁ መሆናቸውን ገልጸው ለተሰብሳቢዎች እድል ሰጡ። ሁሉም ተሰብሳቢዎች እጃቸውን ቀስረው ባለበት ጊዜ አሮጊቷ የእንግሊዝ ንግስት መልካም፣ ሁላችሁም ጥያቄ አላችሁ። ስለዚህ ከጂ8 አባል አገራት መሪዎች ልጀምርና ወደ ሌሎቻችሁ እሻገራለሁ አሉና የመጀመሪያውን እድል ለደፋሩና ለአወዛጋቢው ለሩሲያው መሪ ሰጡ። በጥላቻ አይን እያዩም ቢሆን ቶሎ እድል ሰጥቼ ልወረደው በሚል ይመስላል ቀጥል አሉ፣ ንቀት በሚነበብበት አይናቸው እያዩ። የሩሲያው መሪ እግራቸውን አነባብረው እንደተቀመጡና ደገፍ ብለው ዘና እንዳሉ ምንም አይነት አክብሮታዊ ሰላምታም ሆነ ክብር ለልዑላችን የሚለውን የተለመደ መግቢያ ሳያካትቱ በዚህም ላይ ከመቀመጫቸው ሳይነሱ ቁጭ እንዳሉ ጥያቄያቸውን አቀረቡ። አመሰግናለሁ። እኔ እንኳን ብዙም ጥያቄ የለኝም። ግን አያድርገውና ወይም ቢሆን ብዬ እንዳስብ ይፈቀድልኝና ልዑላችን ድል ባያደርግና ቢሸነፍ ምድርና በውስጡ ያለው ሰውን ጨምሮ ምን ይገጥመው ይሆን? ምንስ ይከሰታል? ልዑላችን በበላይ አካሉ ቢሸነፍ ምንድን ነው የሚፈጠረው? አመሰግናለሁ ብለው አንድ እጃቸውን ወደ ኋላ አድርገው የወንበሩ መደገፊያ ላይ በማሳረፍ የበለጠ ዘና ብለው እየታዩ ደገፍ አሉ። ንግስቲቱ በግልምጫ አንስተው አፈረጧቸው። ወዲያው ግን ግልምጫቸውን ትተው ንዴታቸው እንዳይታወቅባቸው ለመደበቅ እየታገሉ ፈገግ ለማለት ሞከሩ። ጳጳሱ ግን እሳት ለብሰው እሳት ጎርሰው ዞረው እያዩ በጥላቻና በንዴት ዓይን አፈጠጡባቸው። ተሰብሳቢ ሁሉ ወደ ሩሲያው መሪ እያየ ገላመጣቸው። ጠያቂው ምንም አልመሰላቸውም። ዘና ብለው እግሮቻቸውን ባልተለመደ ሁኔታ አነባብረው ደገፍ ብለው እንደተቀመጡ ሁሉንም በንቀት ያያሉ። በዚህ ጊዜ ንግስቲቱ የራሳቸውን ንዴት ዋጥ አድርገው ፈገግ ለማለት እየሞከሩ ግድ የለም፣ ጥያቄ መጠየቅ እድል እስከተሰጠ ድረስ በእኛና በልዑላችን ፊት ማንም ያሻውንና የመሰለውን ጥያቄ ያለ ገደብ በነጻነት ማቅረብ ይችላል። ምክንያቱም ልዑላችን ፍጹም ዴሞክራሲያዊ ልዑል ስለሆነ ነው። በገደብ አልባ የአስተሳሰብ ነጻነትና በገደብ አልባ የአኗኗር ስርዓት ያምናል። ልፋትና ጥረቱም ለኛ በነጻነት መኖር ነው። ማንም ሳይገድበን በመሰለን መንገድ የመጓዝ፣ የመሰለንን ተግባር የመፈጸም፣ ያሻንን ጥያቄ የመጠየቅና ምላሽም የማግኘት መብትን ልዑላችን ሰጥቶናል። ሁሉን እንድንችል ደግሞ የሁሉንም መልስ ማግኘት ያስፈልገናል። ልዑላችን ሁሉም ጥያቄ እንዲመለስልን ይፈልጋል። አስፈላጊ ከሆነም ራሱ ወርዶ ምላሽ ሊሰጠን ይችላል። ስለዚህ ይህን በመጠየቁ ማኩረፍ አያስፈልግም። ዋናው ነገር ምላሽ መስጠት መቻል ነው። በልዑላችን ዘንድ የሚጠላውና የሚያስቀጣው ተግባር አይቻልም የሚል ቃልና የታዘዘውን ትዕዛዝ አለመፈጸም እንጂ ሌላው ሁሉ መብት ነው። ስለዚህ ነፃ ሁኑ። ነፃ ጥያቄ ማቅረብህንም አደንቃለሁ፣ ምላሹንም እሰጣለሁ አሉና መልካም ሲሉ ቀጠሉ። መልካም አይበለውና ልዑላችን ድል ባያደርግ ምን ይከሰታል ነው ጥያቄው። ልዑላችን በበላይ አካሉ ቢሸነፍ ምድርና ሰዎቿ ምን ይሆናሉ? ምንስ ይፈጠራል ነው። እርር ድብን ፍርጥ ትሏታላችሁ እንጂ ልዑላችን አይሸነፍም። የፍጻሜውን ጦርነት ጥንቅቅ አድርጎ ያሸንፋል። ማሸነፉን ባያውቅ ይህን ሁሉ የብዙ ሺህ ዘመናት ጥረት ባላደረገ። መጨረሻው እንዳንተ ግምትና ምናልባት ምኞት ቢሆን ምን አደከመኝ ላላሸንፍ ብሎ አርፎ ቁጭ ባለ ነበር። እርሱ እንደ ዱቼ ሙሶሎኒና እንደ አዶልፍ ሂትለር ጅል ወታደር አይደለም በማያሸንፈው ጦርነት ውስጥ ዘው ብሎ የሚገባው። ስለዚህ ያሸንፋል። አንተም አያሸንፍም አላልክም። እንደው ቢሆን ብለን ብናስብ ነው ያልከው። ይህን ጥያቄ እንዳልኩት መጠየቅ መብት ስለሆነ ጠይቀሃል። ምላሽ የማግኘት መብትም አለህና ታገኛለህ። ለማንኛውም ሲሉ ጀመሩና መድረኩ ላይ በቄንጥ ራመድ ራመድ እያሉ ቀጠሉ። ለማንኛውም ምን ሊሆን እንደሚችል ወይም ምን እንደሚከሰትና ምን እንደሚሆን ላስረዳ። ምድር በተባለችው ፕላኔት ያለው ነገር በሙሉ አራት ነገር ብቻ ነው። ሰው፣ እንስሳ፣ ወፍ፣ ዛፍ፣ አሳ፣ አሳ ነባሪ፣ ሜርኩሪ፣ ፕላቲኒየም፣ diamond፣ እንቁ፣ አልማዝ፣ ብር፣ ነሐስ፣ መዳብ፣ አልሙኒየም፣ ብረት፣ ቆርቆሮ፣ ወረቀት፣ ብዕር፣ ገለመሌ ገለመሌ ገለመሌ። ህዋ ላይ ካሉ ጥቃቅን ሞለኪውሎች ጀምረህ እስከ ድንጋይ፣ እስከ ባህር፣ ወንዝ፣ ሐይቅ፣ ውቅያኖስ ሁሉም የምድራችን ነገራ ነገር በሙሉ የአራት ነገር ውጤት ብቻ ነው። በዚች ምድር ስትኖር ስለምንም ነገር ዕውቀት ቢኖርህ ስለ አራት ነገር ብቻ ነው ያወቅከው። ምንም አይነት ጥበብ ቢኖርህ፣ ምንም አይነት የረቂቅ ቴክኖሎጂ ውጤት ባለቤት ብትሆን፣ ምን ብታውቅ፣ ምን ብትራቀቅ ስለ አራት ነገር ብቻ ማወቅህ ነው። ምንም ነገር ብትሰራ እነዚህን አራት ነገሮች ተጠቅመህ ነው። ማናቸውም አይነት ዕውቀትና ጥበብ ቢሰጥህ ዕውቀትህም ሆነ የዕውቀት ውጤትህ በአራት ነገሮች ላይ ተመስርቶ ስለ እነዚህ አራት ነገሮች ለማወቅ የሚጠቅምና የጥረትህም ውጤት አራት ነገሮችን ብቻ የሚያስገኝልህ ነው የሚሆነው። ልዑላችን አዲሲቷን የምድር መንግስት መስርቶ ከኛ አገዛዝ ጋር ድል አድርጎ ከኛ እገዛ ጋር ድል አድርጎ የሕይወት ዛፍ ያለበትን ክልል በቁጥጥሩ ስር በማድረግ ይሁን በምትል አንዲት ቃል ብቻ የምድርን ሕይወት ማስቀጠል ሲችል ምን ማድረግ መቻሉ ነው? እነዚህን አራት ነገሮች ለዘላለም ማስቀጠል መቻሉ ነው። ይህን ማስቀጠል ማለት ደግሞ ካለመኖር ወደ መኖር የመጣችውን ምድር ተመልሳም ከመኖር ወደ አለመኖር ልትወሰድ የተዘጋጀችውን ምድር ከመኖር ወደ መኖር መግታት ማለቱ ነው። ይህም ማለት እነዚያን አራት ነገሮች ሳይወሰዱ ማስቀረት መቻልና አስጠብቆ ማስቀጠል መቻል ማለት ብቻ ነው። ይህስ ምን ማለት ነው? እነዚያኑ አራት ነገሮች ብቻ በቁጥጥር ስር ማዋል ማለት ነው። ስለዚህ ይህ መሆን ካልቻለ ምድርና በውስጧ ያለው ነገር በሙሉ ወደ ነበረበት ወደ አራት ነገርነቱ ይመለሳል ማለት ነው። ልብ በሉ፣ ሰው ከአፈር፣ ከውሃ፣ ከነፋስና ከእሳት ተውጣቶ የተፈጠረ ነው። ምድርም ሆነች በውስጧ ያለው ነገር በሙሉ ከእነዚህ አራት ነገሮች ውጭ አይደለም። ከፍ ስንልና ወደ ሌላ ፕላኔት ስንሄድ ግን ሌላ ሕይወት አለ። ሌላ አይነት ሕይወት፣ ሌላ አይነት ፍጡር፣ ሌላ አይነት አስተሳሰብ፣ ሌላ አይነት እውቀት፣ ሌላ አይነት ጥበብ፣ ሌላ አይነት የዘመን አቆጣጠር፣ ሌላ አይነት ፍጥረት፣ ሌላ አይነት ምግብ፣ ሌላ አይነት ማዕድን፣ ሌላ አይነት ብዙ ነገር፣ ፍጹም ሌላ አይነት። ያ ሁሉ ነገር ከልዑላችን የተሰወረ አይደለም። ሁሉንም ነገር ተቆጣጥሮ የኛ ከማድረጉ በፊት ግን የመጀመሪያው ተግባርና የቤት ስራ እኛንና እናንተን የሰው ልጆችን እንዲሁም በስሩ ያሉ እልፍ አእላፍ ወታደሮቹን ይዞ የመጀመሪያው መጨረሻ የሆነውን ምድር ላይ የሚካሄደውን የፍጻሜ ጦርነት ድል ማድረግ ነው። ድል ካደረገ ነው ካላደረገ ነው ጥያቄው። ምላሹ ያደርጋል የሚል ነው። ቢሆን ብለን ብናስብና ድል ሳያደርግ ቢቀር ግን ምድርና በውስጧ ያለው ሁሉ ወደ ቀድሞ ወደ አራት ነገርነቱ ይመለሳል። ወርቅ፣ አልማዝ፣ እንቁ፣ diamond፣ ብር፣ ነሐስ፣ መዳብ፣ ብረት፣ ቆርቆሮ፣ ማግኔት ወዘተ ወደ አፈርነታቸው ይመለሳሉ። ይህ ሁሉ ህንጻ፣ ይህ ሁሉ አውሮፕላን፣ ታንክ፣ መንኮራኩር፣ የጦር መሳሪያ፣ መስታወት ወዘተ የአፈር ውጤት ነው። እብነ በረድ፣ ሴራሚክ አፈር ነው። እብነ በረዱ ድንጋይ ነው፣ ድንጋይ አፈር ነው። አልማዝ፣ diamond ወዘተ ሁሉም አፈር ነው። ከ diamond እስከ መስታወት፣ ከወርቅ እስከ እንቁ ሁሉም አይነት ማዕድን የድንጋይ ወይም የአፈር አይነትና ውጤት ነው። ብረታ ብረቶች ሲበየዱና ተገጣጥመው ይህ ሁሉ ቁሳቁስ ተሰርቶባቸው ስታዩ የሌላ ነገር ውጤት አይምሰሏችሁ። የተበየደው በእሳት ነው። ጌጣጌጡም ሆነ ጦር መሳሪያው የቀለጠው በእሳት ነው። የእሳትና የአፈር ውጤት ነው። ኮምፒውተርም ይሁን ስልክ፣ አቶሚክ ቦምብም ይሁን ሌላ አፈር፣ እሳት፣ ነፋስና ውሃ ተቀይጠው ያስገኙት ውጤት እንጂ ሌላ አምስተኛ ግብአት የላቸውም። አምስተኛ ግብአት በምድራችን ላይ የለም። ሁሉም የአራት ነገር ውጤት ብቻ ነው።
የሚቀልጥበት የሙቀት ዲግሪ መጠን ከፍና ዝቅ እያለ እሳትና ውሃን በመጠቀም አፈርና ነፋስን በመጠቀም ተመጥኖ እየተዋሃደ የተሰራ ስራ ነው ምድርን እንዲህ አስጊጦ አሳምሮና አንቆጥቁጦ የገነባት። ኤሌክትሪኩም ሆነ ነዳጅ ዘይቱ፣ ከሰሉም ሆነ ሜርኩሪው አንዱ ካንዱ እየተጣመረና እየተቀመመ እየተዋሃደ እየተጣራ እየተጣራ እየተከለሰ እየተቀየጠ እየተብላላ እየቀለጠ እየቀዘቀዘ እየተቀጠቀጠ በኬሚስትሪ፣ በፊዚክስ፣ በባዮሎጂና በሌሎች ቀመር እየተቀመረ የተሰራና ሁሉም ነገር ግን ከአፈር፣ ከውሃ፣ ከነፋስና ከእሳት ብቻ፣ እደግመዋለሁ ብቻ የተሰራ ነው። እነዚህን አራት ነገሮች ብቻ በመጠቀም ነው ምድር እዚህ ደረጃ የደረሰችውና ህዝቦቿም በእንዲህ አይነት ስልጣኔ ጣራ ላይ መድረስ የቻሉት። እነዚህን አራት ነገሮች ብቻ ተጠቅሞ ነው ከአራት ነገሮች የተፈጠረው ሰው ይህን ሁሉ ነገር መፍጠርና መስራት የቻለው። ይህን ተጠቅመን እዚህ እንድንደርስ ያደረገው ደግሞ ልዑላችን ነው። ስለዚህ ድል ቢደረግ ሁሉም ነገር ወደየቦታው ይመለሳል። እንቁ አልማዝና ወርቅ በሰው እጅም ይሁን በራሳቸው ጊዜ አሊያም በሌላ አካል የቀለጡበት እሳት ወደ እሳትነቱ፣ በውስጣቸው የነበረው ንጥረ ነገር ወደ አፈርነቱ፣ ቀልጠው የተበጠበጡበት ፈሳሽ ወደ ውሃነቱ፣ ቅርጽ እንዲይዙ የተደረገበት የአየር ግብዓት ወደ ነፋስነቱ ይመለሳል። ሁሉም ግብዓቶች በረቂቅ ጥበብ ተሰርተው አንድ ነገር ሆነው ስም ተሰጥቷቸው እንትን ተብለው የሚጠሩ ነገሮች በሙሉ ውህደታቸው ቀርቶ ወደየቦታቸው ወደየአይነታቸው ይመለሱና አንድ ነገር መሆናቸው ቀርቶ ወደ አራት ነገርነታቸው ተመልሰው አራት ነገር ይሆናሉ ማለት ነው። ይህ ሁሉ ህንጻ ፈርሶ ዱቄት ሲሆን መስታወትና ግንቡ ወደ አፈርነቱ፣ ብረታ ብረቱ የተበየደበት እሳት ወደ እሳትነቱ፣ ተቦክቶ ያጣበቃቸው ሲሚንቶ ውሃው ወደ ውሃነቱ፣ ብሎኬቱ ወደ አፈርነቱ፣ መብራትና ሽቦ፣ ወንበር፣ ጠረጴዛ ወደ አፈርነቱ፣ ሁሉም ነገር ተሳስቦ ወደየመሰብሰቢያው ወደ አይነትና ወደየቦታው ይመለሳል። አየር ወደ ነፋስነቱ፣ ፈሳሽ ወደ ውሃነቱ፣ ተቀጣጣይ ነገር ወደ እሳትነቱ፣ ማዕድንና ድንጋይ ወይም ሌላ ወደ አፈርነቱ። ቁሳቁስ ብቻ አይደለም ወደ አራት ነገርነቱ የሚለወጠው፣ ሰውም፣ ወፉም፣ ዛፉም፣ እንስሳውም ሁሉም ጭምር እንጂ። ምክንያቱም ሁሉም የአራት ነገር ውጤት ነውና ዛፍም ሆነ እጽዋት የአየር፣ የውሃ፣ የአፈርና የሙቀት ወይም የፀሐይ ብርሃን ማለትም የእሳት ውጤት ናቸውና። የሰው ሰውነት አጥንትና ስጋው፣ ቆዳው እንዲሁም መላው የውስጥ አካሉ ዓይን፣ ፀጉር፣ ጥርስን ጨምሮ ወደ አፈርነቱ፣ ደሙም ወደ ፈሳሽነቱ ወደ ውሃነቱ፣ የሰውነት ሙቀቱ ወደ እሳትነቱ፣ በደም ስሩ ያሉ አስተላላፊ ቱቦዎች በአንጀት፣ በሳምባ፣ በወዘተ ውስጥ ያሉ ኦክስጅኖች ወደ ነፋስነታቸው ይመለሳሉ። የሰውነታችን ሴሎችም እንዲሁ ወደ አፈርነታቸው። በመጨረሻ የሕይወት እስትንፋስ እፍ የተባለበት ሰው ኦክስጅኑን ማለትም ነፍሱን ለበላይ አካሉ ያስረክባል። ልዑላችንን የመረጠ እስትንፋሱን ለልዑላችን ይሰጣል። የሰውን የስሜት ሕዋሳት አጣምሮ የያዘው ነገር ነው ነፍስ የሚባለው። የበላይ አካሉ በሰው ላይ ነፍስ ሲዘራበት ወይም እስትንፋሱን ሲያካፍለው በጥምር ያገኘው ቁስ አካል ያልሆነ ረቂቅ የኦክስጅን ሚስጥር ነው። ስለዚህ የበላይ አካሉ ነፍስ የሚባለውን ነገር ከሰዎች መልሶ ማግኘት ይሻል። ልዑላችንም በእሱ እንድናምን የሚፈልገው ይህን በመሻትና እሱንም ተጠቅሞ አቅሙን በማጎልበት የብዙሃኑ ሰው ምርጫና ፍላጎት እሱ መሆኑን ያረጋግጥበት፣ እንደ ኃይልም ይጠቀምበት፣ ተጠቅሞም ያሸንፍበት ዘንድ ነው። የበላይ አካሉ ይህ እንዳይወሰድበት ነው የሰው ልጅ እንዳይሰለጥን የፈለገውና ራሱን የማወቅ መብቱን ጨምሮ አጠቃላይ የማወቅና የመሰልጠንን ሚስጥር ሰው እንዳያውቅ አድርጎ ገደብ ጥሎበት የነበረው። ልዑላችን ደግሞ ይህን ተቃወመ ነው። ለሰው አስቦ እውቀትን ገልጦ ለኛ ነጻነት ሲል ጦርነት ውስጥ የገባውና ዛሬም ድረስ ለመጨረሻው ጦርነት እየተዘጋጀ ያለው። ልፋቱም ከንቱ አልሆነም። ይኸው በእርሱና በበታቾቹ አማካኝነት የሰው ልጅ ሰልጥኖ ራሱን አውቆ እዚህ ደረጃ ደርሶለታል። ይህ በበላይ አካሉ እንዳይወሰድብንም ይፈልጋል። ለዚህ ደግሞ እኛ አስፈልገነዋል። በደንብ እንደተገለጸላችሁ የልዑላችንና የበላይ አካሉ መላእክት በፍጻሜው ጦርነት ዘመናቸውን ጠብቀው ሲሰለፉ የቁጥር መበላለጥ ይኖራልና ይህን የቁጥር መበላለጥ ልዑላችን በእኛና በእናንተ እንዲሁም በየህዝባችሁ ተክቶ ይዋጋል። በእኛ ነፍስ ነፍሱን አጎልብቶ ይፋለማል። እኛ እናንተና መላው የዓለም ህዝብ እርሱ በሰጠን ጥበብ ሰልጥነንና ተራቀን እዚህ ደረጃ ደርሰንለታል። እንዲህ አሰልጥኖ ከጎኑ አሰልፎና ከሱና ከበታቾቹ እንዲሁም ከእልፍ አእላፍ ወታደሮቹ ጎን ተሰልፈን እገዛችን እናደርጋለን። ለ8000 ዓመታት ሲገነባ የኖረው ረቂቅ የቴክኖሎጂ ውጤት የሆነውና እኛ ልናውቀውም ልንመረምረውም ልንደርስበትም የማንችለው የተለየና ቁጥሩ የበዛ እጅግ ዘመናዊ ኒውክለሮች የመኖራቸውን ያህል ዘመናዊ የሆኑ ተዋጊ ሮቦቶችም እልፍ አእላፍ ሆነው ተዘጋጅተዋል። በእኛ በኋላ ቀሮቹ ዘንድ እንኳ በሰከንድ 1 ሚሊዮን ኪሎ ሜትር ምድርን ጠልቆ የሚገባ ኒውክሌር ሳይቀር መስራት ተችሏል። የቁጥር መበላለጥን በእነዚህ ተክቶ የምትፈለገውን ምድር ኢትዮጵያን ከቦ ምድር ለምድር ባህር ለባህር አጥሮ ይዞ ህዋ ላይም በሳተላይት ከቦ ረቂቅና ዘመናዊ የመብረቅ መከላከያ ጠምዶ ከባህር ውስጥ እስከ ምድር ውስጥ ተዋጊዎች አደራጅቶ ያችን ግዛት ከቦ ይፋለማል። ድል አድርጎ የገነትን ክልል ይቆጣጠራል። የሕይወት ዛፍ ክልልን በቁጥጥሩ ስር ያደርግና ሁሉም በእጁ ሁሉም በደጁ አድርጎ ይሁን በማለት ብቻ የምድርን ሕይወት ያስቀጥላል። እርሱም በበላይነት ይነግሳል። እኛም የእርሱ ሹማምንት ሆነን ለዘላለም እንኖራለን። በልዑላችን ስር ሆኖ የቆየና የኖረ የሰው ልጅም በገደብ አልባ ነጻነት የተሞላ ዘላለማዊ የምድር ሕይወት ይኖረዋል። ከድል በኋላ ሁሉም ነገር ወደ አራት ነገርነቱ መመለሱን ትቶ የበለጠ ረቆና ዘላለማዊ ሆኖ ይቀጥላል ነው ታሪኩ። ተስፋችን ይህ ነው። ይህን ያህል ዘመን ሲፋለምና ሲዘጋጅም በምክንያትና በእርግጠኝነት እንጂ በግምት አይደለም። እኛ የእርሱ እንድንሆን ሲፈልግም እኛን ከያዘ ድል ማድረግ እንደሚችል በማመኑና በማወቁ ነው። ለዚህ ነው ሁሉም ስራ በእርሱ መሰራት እየቻለ ነገር ግን በሰው የሚሰሩ ስራዎች በርክተው ለእናንተ ለወደፊቷ ሹማምንት የቤት ስራ ሆኖ እየተሰጠ ያለው። ይህ ስለሆነ ብለን እናስብና ቢሸነፍስ የሚለውን ጥያቄ እርሳው። አይሸነፍም። ይህን በማሰብ ጊዜን ማጥፋት የለብህም የሚል መልስ ሰጡና ክብር ለልዑላችን አሉ በጩኸት። አሜን የሚል የጋራ ድምፅ ተስተጋባ። የሩሲያው መሪ አሜን አላሉ። ይልቁንም የንግስቲቱ ምላሽ በራሱ የልዑላቸውንም የተከታዮቻቸውንም የቴክኖሎጂ ውጤታቸውንም አፈርነት ያረጋገጠ መሆኑን ለመጠቆም ይመስላል ሁለት ጣቶቻቸውን አፋቸው ላይ ለጥፈው ከርቀት ሆነው አይኖቻቸውን ንግስቲቱ ላይ እንደተከሉ ከንፈሮቻቸውን በልጠጥ አድርገው በአንገት እንቅስቃሴና በፌዝ ፈገግታ ውስጥ ሆነው ከስድብ የማይተናነስ ገጽታቸውን እያሳዩ በማላገጥ ላይ ነበሩ። ቀጣዩ ባለ ዕድል የፈረንሳዩ መሪ ሆነና ንግስቲቱን አመስግኖ ለልዑላቸውም ክብር ሰጥቶ ቀጠለ። የኔ ጥያቄ በአስገራሚዋና ጎላችን በሆነችው አገር በኢትዮጵያ ዙሪያ ነው። ጎላችን የሆነችውን አገር ኢትዮጵያን ለማጥመድ የተሰራውንና እየተሰራ ያለውን ከኛ የሚጠበቀውም ምን እንደሆነ በሰፊው ተብራርቶልናል። አሁን በክብሩነቶ ገለጻ እንደተረዳነውና እንዳየነው ከህዝቦቿ ውስጥ ብዙሃኑ 85%ቱ መሀይምና አርሶ አደር ነው። እና አንድ ነገር አሳሰበኝ። እነዚያ በባዶ እግራቸው በመሄድ ምክንያት እግሮቻቸው ሳይቀሩ የተሰነጣጠቁ ማህበረሰቦች ብዙሃን ከሆኑ እኔ በግሌ ካሰብኳቸውና ከጠበቅኳቸው በላይ ፍጹም መሀይማንና ምናልባትም መጻፍና ማንበብ የማይችሉ ናቸው ማለት ነው። መሀል ከተማ ቢገቡ እንኳ አውራ ጎዳና መሻገር የሚችሉ አይመስለኝም። ታዲያ ሁሉም ስራ ተሰርቶ ወደፊት ሲጠናቀቅና የማይክሮቺፕ ገጠማው በኢትዮጵያ ሕዝብ ዘንድ መተግበር ሲጀምር እንዴት ነው ለነዚያ ብዙሃን ኢትዮጵያውያን ኋላ ቀር ባላገሮችም አብሮ መግጠም የሚቻለው? ቢገጠምስ እንዴት ረቂቁን የቴክኖሎጂ ውጤት ተጠቅመው ወደ ዲጂታላዊ የኤሌክትሮኒክስ የግብይት ስርዓትም ሆነ ወደ ሌላ ተያያዥ እውቀት ጠያቂ አካሄዶች ሊሄዱልን የሚችሉት የሚል ጥያቄ ነው ያለኝ። አመሰግናለሁ። ንግስቲቱ መልካም፣ ጥያቄዎችን ከስር ከስር እየመለስኩ መሄድን መርጫለሁና ልቀጥል በማለት ወደ ምላሹ ገቡ።
በዚህ ኋላ ቀር የኢትዮጵያ ገበሬ በመጨረሻው ጊዜ የልዑላችን አርማ የሆነውንና የማይቀረውን የመላው ዓለም ሕዝብ ቀኝ እጅ ላይ የግድ መገጠም ያለበትን microchip እንዴት መግጠም ይቻላል? ቢቻልስ እነዚህ ኋላ ቀር የኢትዮጵያውያን እንዴት ረቂቁንና ዘመናዊውን አሰራር ተላምደው ይቀጥላሉ? የሚል ድንቅ የሆነ ጥያቄ ነው። አየህ፣ ያ ሁሉ ኋላ ቀር መሀይም ገበሬ እስካሁን ድረስ አንዲትም ፊደል መለየት ሳይችል የኖረ፣ በቃልና በአፋዊ እውቀት እየተመራ ንቁ ሆኖና ለፈጣሪው ታምኖ እየኖረ የመጣ ሕዝብ ነው። ዘመናዊ ትምህርት ዜሮ ነው። ጥቂቶች ልጆቻቸውን ዘመናዊ ትምህርት ሲያስተምሩ፣ ብዙዎች የግብርና ስራ አጋዥ ሆነው ሳይማሩ የሚቀሩና የቀሩ ናቸው። ይህን አንድ ፊደል የማያውቅ ሕዝብ microchip ገጥመን እናስተዳድረዋለን ማለት በእርግጥም ከባድ ይመስላል። ቅድም እንዳልኩት ባላገሩ ለረዥም ሺህ ዓመታት ሳይለወጥ የኖረ ነው። ድሮም ባዶ እግር የነበረ ዘንድሮም በባዶ እግር ያለ ሆኖ የሚገኝ ነው። ድሮም በምንጭ ውሃ አሁንም በምንጭ ውሃ የሚኖር ነው። ድሮም በጎጆ ቤት አሁንም በጎጆ ቤት የሚኖር ነው። ብዙሃኑ እንደዚያ ነው። ሰዎች ብቻ አይደሉም። የቀድሞዎቹ ከብቶች ዘሮቻቸው ቀለምና ቅርጻቸውን እንደጠበቁ አንድ አይነት የወተት መጠን እየሰጡ የሚገኙ ናቸው። ስለዚህ እነዚህን ብዙሃን የኢትዮጵያ ሕዝቦች እንዴት ልናደርግ ነው ስንል የማይቻል አይነት ይመስል ነበር። አሁንም ልብ በሉ፣ የዛሬ 8000 ዓመት ከአባቱ የተቀበለውን የበቆሎና የጤፍ ዘር ከአባቱ በወረሰው መሬት እየዘራ፣ ተመሳሳዩን ዘር እንደገና አስቀምጦ እንደገና እየዘራ፣ ከምርቱም የሚጠቀመውን ተጠቅሞ ለዘር እያስቀመጠ አንድ አይነት በሆነ አመጣጥ የመጣና ይህንኑ ዘይቤ እንደያዘ ለረጅም ዓመታት የዘለቀ ሕዝብ ነው። የቀድሞ ዥጉርጉር በቆሎ እስከ ቅርብ ጊዜ ድረስ ዥጉርጉርነቱን እንደጠበቀ ሳይለወጥና ሳይሻሻል ለዘር እየተቀመጠ ከዘር ዘር እየተወራረሰ እስከ 21ኛው ክፍለ ዘመን ድረስ ቆይቷል። ዘመኑ ሲደርስ ነውና ማድረግ ያለብንን የምናደርገው። በልዑላችን የጊዜ ቀመር መሰረት ባላገሩ ይህን ያህል ዘመን አገሪቱን በነበረችበት ደረጃ ጠብቆ ካቆየልንና እሱም ሳይሰለጥን ከቆየልን በቂ ነዋልና የማጥመድ ስራችንን ጀመርን። ይህ ማህበረሰብ በሚገባው መንገድ ነው ማጥመድ የሚቻለው። ስለዚህ የማጥመድ ስራውን የዘር ማንዘሩን ዘር ከማስጣል ነው የምንጀምረው። በምርጥ ዘርና በማዳበሪያ በእኛ ሰዎችና በራሳቸው የዘርፉ ባለሙያዎች አማካኝነት ዘመናዊ የግብርና ዘዴ ብለን አንዳንድ የተሻለ ውጤት የሚያሳዩ ምርጥ ዘሮችንና ማዳበሪያዎችን ማለማመድ ቻልን። ባላገሩ ለውጡን ሲያይ ወደደው። ቀስ በቀስና በሂደት ያለ ማዳበሪያ ማምረት እንዳይችሉ አደረግን። በተሻለ ጥቅም አሰርናቸው ማለት ነው። አንዳንድ ትንሽ አወቅን የሚሉ ዜጎቻቸው መሬታችን ጉቦ አስለምደውብን ገለመሌ እያሉ ያጉረመርማሉ። ነገር ግን ዋናው ባላገሩ ምርቱን በእጥፍ ማሳደግ መቻሉ ነውና ያን በተግባር አሳይተን አሳመን ነው። ኢትዮጵያውያን ማዳበሪያ በራሳቸው ማምረት አይችሉም። ወደፊትም ማምረት እንዳይችሉ አድርገናል። መንግስታቸው ምናልባትም ወደፊት ማዳበሪያን ማምረት ቢችልና ቢያመርት እንኳ ለውጭ ሀገር መሬት የሚስማማ ሌላ አይነት ንጥረ ነገር ያለው ማዳበሪያ እንጂ ማምረት የሚችለው ለራሳቸው ገበሬ ለራሳቸው መሬት ሊሆን የሚችል ማዳበሪያ ማምረት አይችሉም። ምክንያቱም በልጃችን በአሜሪካ በኩል ያመረትነውን ማዳበሪያ ነው ከመጀመሪያው ጀምሮ ለኢትዮጵያውያኑ በእርዳታ መልክ መስጠት የጀመርነው። ያ ደግሞ ተጠንቶ በሌላው አገር እጅ የማይገኝ ንጥረ ነገር ተጨምሮበት የተመረተ ማዳበሪያ ነው። ስለዚህ ከኛ ማዳበሪያ ውጪ የኢትዮጵያ መሬት ሌላ ሊቀበለውም ሊለምደውም የሚችለው የማዳበሪያ አይነት የለም። ይህንን እስካሁን አያውቁም። ምናልባት ወደፊት ሞክረው ቢያውቁ እንኳ የእኛን ትተው በጎረቤት አገሮችና ሩቅ በሆኑ በሌላ አገሮች የሚመረቱ ማዳበሪያዎችን ነው እንደ አማራጭ ሊወስዱ የሚችሉት። እነዚያም ግን የእኛ ምርት ናቸው። ለምሳሌ ጎረቤታቸው ሱዳን ፋብሪካው ቢኖራትና እጥረት ሲያጋጥም ከሱዳን ቢገዙ ያው ነው። ሱዳን የኛ ግዛት የነበረች ናትና በየዘርፉ ባሉ ፋብሪካዎች የሰፊ ድርሻ ባለቤት የሆኑ ባለ አክሲዮን ዜጎቻችን ያሉበት ነው። በተለይ በማዳበሪያ ዘርፍ ሙሉ በሙሉ ለማለት በሚያስችል ሁኔታ እኛ አለንበት። ሙሉ በሙሉ የኛ ነው ለማለትም ይቻላል። ከሱዳንም ሆነ ከኬንያ አስመጡ ወይም ከሌላ አስመጡ ቢባል ያ የኛ ንጥረ ነገር በከፊል ያለበት። ስለዚህ እስከ መጨረሻው የራሳቸውን ማዳበሪያ ማምረትና ለራሳቸው መጠቀም አይችሉም። ቢችሉም ለእነርሱ መሬት አይሆንም። መሬታቸው ጨርሶ ከኛ ማዳበሪያ ውጭ ሊቀበል አይችልም። ምክንያቱም ያንን ንጥረ ነገር በእነርሱ እጅ እንዳይገባ ስለምናደርግ ነው። ለሌሎች አምራቾችም እየመጠንን ስለምንሰጥ ከእነርሱ መውሰድ አይችሉም። ያ ንጥረ ነገር ደግሞ በማንም አገር እንዲሁ በገፍ የሚገኝ ወይም በቀላሉ የሚመረት አይደለም። ለማንኛውም እንዲህ እንዲያ እያደረግን በነፃ እርዳታ መስጠት ጀምረን መሬታቸውን ሙሉ በሙሉ ማዳበሪያ ካስለመድን በኋላ ተፈላጊነቱ እጅግ ጨመረና እጥረት ያጋጥም ጀመር። እጥረት ሲያጋጥም ወደ ሽያጭ ተገባ። የኢትዮጵያ ገበሬዎች በግዥ እንኳ የማዳበሪያ ፍጆታቸውን ማሟላት ሳይችሉ ቀሩ። ያለ ማዳበሪያ ደግሞ አስቸጋሪ ሆነ። በሂደት በአገሪቱ ውስጥ በየክልሉና በየገጠሩ ቅርንጫፍ ያላቸው በእኛ እገዛ የተቋቋሙ የግብርና ዘርፍ ተቋማትን መሰረትን። ከዚያ በኋላ ማዳበሪያውንም ዘሩንም ከመንግስት ካልሆነ ማንም አርሶ አደር ለዘር ቤት ውስጥ አስቀምጦ መዝራት የማይችል መሆኑን አወጅን፣ አሳወጅን። በዚህ ዘዴ ነው ያን የዘር ውርርስ መግታትና ማስጣል የቻልነው። በአሁኑ ጊዜ ማንም የኢትዮጵያ አርሶ አደር የሚያመርተውን እህል ለምግብ ፍጆታው የሚያውለውን አውሎ የቀረውን ለገበያ ያቀርባል እንጂ እንደ ቀድሞው ለዘር ማስቀመጥ አይችልም። ይህን ማድረግ ወንጀል ነው። በድብቅ ቢደረግ እንኳ ያ የቀድሞ ዘራቸው ከአዲሱ ማዳበሪያ ጋር ተጣጥሞ ስለማይሄድ፣ ያለ ማዳበሪያም ሰብሉ ስለማይበቅል እንዲሁ በቅሎ ምርት ሳይሰጥ የሚደርቅ ነው የሚሆነው። ስለዚህ በአካባቢያቸው በተቋቋመ የግብርና ዘርፍ ቅርንጫፍ ተቋማት በመሄድ በየመዝሪያ ወቅታቸው እየሄዱ በአዳዲስ የምርት ዘመን ማዳበሪያውንም ዘሩንም ከኛ ለመውሰድ ተገደዱ። በዚህ አይነት አካሄድ ካልሆነ በቀር በራሱ ፍላጎት ማንም ገበሬ ምንም ማድረግ የማይችልበትን አሰራር ዘረጋን። በዚህ ዘዴ የዘር ማንዘራቸውን ዘር ለአንዴና ለመጨረሻ ጊዜ ማስጣል ቻልን። የዘር ማንዘራቸውንም መሬት በእኛ ቁጥጥር ስር ማድረግ ቻልን እንደማለት ነው። ገበሬዎቹ ምርታቸው ያለ ማዳበሪያ ያገኙት ከነበረው የተሻለና ከፍ ያለ ነው። ሆኖም ያለ ማዳበሪያ 1 ኩንታል ማምረት ይችል የነበረ ኢትዮጵያዊ ገበሬ በምርጥ ዘርና በማዳበሪያው አማካኝነት 2 ኩንታል ማምረት ቢችልም የአንዱ ኩንታል ዋጋ የማዳበሪያ ዋጋ ነው። ገበሬው ይከፍላል። ገንዘብ ባይኖረው በቀጣዩ የምርት ዘመን እንደሚከፍል ቃል ገብቶ ከፈረመ ማዳበሪያውን በስሙ ይወስዳል። በወቅቱ ካልከፈለ በቀጣዩ የምርት ዘመን ዘርም ማዳበሪያም ማግኘት አይችልምና የግዱን ይከፍላል። ይህ ብቻ አይደለም። ያለ ማዳበሪያ 1 ኩንታል ያመርት የነበረ ገበሬ በማዳበሪያ 2 ኩንታል አምርቶ የአንዱ ኩንታል ዋጋ የማዳበሪያ ዕዳ መክፈያ ሲሆንበት ያን ገንዘብ ለማካካስ ደግሞ ምርቱ ላይ ዋጋ ጨመረ። ምርቱ ላይ ዋጋ ሲጨምርና የከተሜውን ደሞዝተኛ ኪስ ሲያራቁትም ያችኑ የጨመራትን ዋጋ ደግሞ ለምርጥ ዘር ይከፍላታል። በዚህ ዘዴ ከተሜውንም ገበሬውንም መሬቱንም አጠቃላይ የምግብ ፍጆታውን በቁጥጥር ስር አውለን ከተረጅነት እንዳይወጡ ማድረግ የቻልነው ከዚህ ዓመት በፊት በነበረው ዓመት ነው። አዎ፣ በእኛ በኩል ይህን ማድረግ ተቻለ እያሉ ሲቀጥሉ የተለመደው የአድናቆት ጭብጨባ አዳራሹን ናጠው። ንግስቲቱ የጋራ አድናቆቱን በይሁንታ ተቀብለው ቀጠሉ። በዚህ ዘዴ የኛ እጅ የሌለበት በሚመስል ሁኔታ ስኬታማ ስራ ሰራንና ሁሉንም ጠፍንገን ማሰር ቻልን። ከዚህ ጋር በተያያዘ ሳነብ ያገኘሁትን የኢትዮጵያውያን ገበሬዎች አስቂኝ ቀልድ መሰል እውነት ላካፍላችሁ። በየገጠሩ በጤና ዘርፍ የተሰማሩ ባለሙያዎች ስለ መመኪያችን HIV ኤድስ ስርጭት አገታት ያስተምራሉ አሉ። ባላገሮቹን ሰብስበው ከበሽታው እንዴት ራሳቸውን መከላከል እንደሚችሉ ሲያስተምሩ ቆዩና ትምህርቱን ምን ያህል ተረድተዋል የሚለውን ለማወቅ አስተማሪው ጥያቄ ይጠይቃል። እሺ፣ ሰዎችን አክስቶ ክብደታቸውን ቀንሶ ጸጉራቸውን አብንኖ ቆዳቸውን አሳስቶ ቀስ በቀስ እያመነመነ ለሞት የሚዳርግ በሽታ ምን ይባላል ብሎ ሲጠይቅ አንዱ ኢትዮጵያዊ ኋላ ቀር ገበሬ ብድግ ብሎ የሰጠው መልስ የማዳበሪያ ዕዳ የሚል ነው ስትላቸው ሁሉም በሳቅ ይፍለቀለቁ ጀመር። ንግስቲቱም አብረው እየሳቁ ብዙ ቆዩና ቀጠሉ። እዚህ ድረስ ጠልቀን ገብተንባቸዋል፣ አዘጋጅተናቸዋል። ስለዚህ እነዚህ እግራቸው ተሰነጣጥቆ ያያችኋቸው መሐይማን ገበሬዎች አንተና ሌሎች አባላቶቻችን እንደሚያስቡት ጅሎች አይምሰሏችሁ።
ቅድም ከግኝት ባለቤቶች አንዱ የሆነው ወንድማችሁ እንዳለው ነው። ዛሬ በገንዘባቸው የሚገዙትን ምርጥ ዘርና ማዳበሪያ የአሰራር ለውጥ ተደርጓልና የወረቀት ገንዘብ ቀርቶ በኤሌክትሮኒክስ በሚሰራ ካርድ ሲቀየር እንደቀየራችሁት ሁሉ አሁን ደግሞ ለቁጥጥር እንዲያመች ታስቦ በቀኝ እጅ ላይ የሚገጠም ረቂቅ chip በሚባል መሳሪያ እየተቀየረ ነውና መጥታችሁ በቀኝ እጅ የሚገጠመውን ዘመናዊ chip ግጠሙ፣ አለዚያ ምርጥ ዘርም ሆነ ማዳበሪያ ማግኘት አትችሉም። ሲያማችሁ በየጤና ጣቢያው እየሄዳችሁ መታከም አትችሉም ቢባሉ ያለ ጥርጥር ከከተማው ሕዝብ ቀድሞ የሚሰለፉት እነርሱ ናቸው። አጠቃቀሙንም እዚያው በቆሙበት አሰልጣኞችን መድቦ በማሳየት ብቻ ማስረዳት ይቻላል። እንዲህ አድርገን ጠፍንገን ማሰር የቻለን። ዋናው ነገር በየቅርባቸው የመጠቀሚያ ማሽኑና ሌሎች ነገሮችን እንዲያገኙ ማድረግ ብቻ ነው ሲሉ ሌላ የአድናቆት ጭብጨባ ተለገሳቸው። ቀጠሉ። ይህን ያህል ሄደን ቀለል ብለው እንዲገኙ አድርገናል። የሚቀሉን ዓላማችን ስለማያውቁትና የተማሩ ልጆቻቸው ካልነገሯቸው በቀር ስለማይረዱት ጭምር ቢሆንም በዋናነት ግን በዚህ መሰሉ ገመድ ጠፍንገን ስላሰርናቸው ነው። ለጥያቄህ ዋና ምላሽ ይህ ነው። ሆኖም ሳያውቁና ሳያምኑበት በቀላሉ የሚቀበሉን ማህበረሰቦች ለእኛም ሆነ ለልዑላችን ዓላማ ምን ይጠቅማሉ? ምንም። ስለዚህ ሁሉም የገጠር ሕዝብ ዘመናዊ ትምህርት ተምሮ ሳይወድ በግድ እያወቀም ቢሆን አምኖበት ቢቀበል ነውና የተሻለ የሚሆነው። እነዚህን ባሉበት እንዲቀጥሉ አድርጎ ማዘጋጀት ያስፈለገው እንዲሁ ለጥንቃቄ ሲባል ብቻ ነው እንጂ እነዚህኞቹ በዕድሜ የገፉ ባላገሮች በቅርቡ ዕድሜያቸውን ጨርሰው በሞት ስለሚለዩ ትኩረታችን ያደረግነው በልጆቻቸው ላይ ማለትም ከእነርሱ ቀጥሎ አሁን ባለውና ወደፊት በሚኖረው ትውልድ ላይ ነው። ለዚህ ደግሞ የጊዜ ገደብ አስቀምጠንና አሳቢ ረዳቶቻቸው መስለን የገንዘብ፣ የቁሳቁስና የባለሙያ እገዛ ሰጥተን ለሁሉም የገጠርና የከተማ ኢትዮጵያዊ በሙሉ ዘመናዊ ትምህርትን ማዳረስ የሚል እቅድ ነድፈን ወደ ተግባር ገብተናል። በዚህ መሰረት ከዓመታት በኋላ ሁሉም ኢትዮጵያዊ የገበሬ ልጅ ዘመናዊ ትምህርት ይማራል። ሁሉም ነገር በሁሉምና ለሁሉም ይዳረሳል። ከጊዜ በኋላ እነዚያን አይነት ባዶ እግር ኢትዮጵያውያን በአገሪቱ ላይ ላናይም እንችላለን እላለሁ። ከታዩም በአንዳንድ ወረርሽኞች ከማጥፋት ወደ ኋላ ላንል እንችላለን። ጠብቀው የኖሩትን የዘር ማንዘራቸውን ብሂልና ባህል ከነዘራቸው፣ ከነሰብላቸው፣ ከነመሬታቸው እንዳስጣልናቸው ሁሉ እነርሱንም ጥለን ትውልዱን ይዘንና አሰልጥነን ለመቀጠል የተዘጋጀን ስልጡን ፍጡሮች ነን። እሺ፣ ስለዚህ አትስጋ፣ አትስጉ ነው መልሴ። ክብር ለልዑላችን። አሜን። ተከታዩ ጠያቂ የጃፓኑ መሪ ሆኑና እድሉ ተሰጣቸው። አመሰግናለሁ ንግስት ሆይ፣ ክብር ለጨለማው ልዑል ይሁን እላለሁ። አንዳንድ የጂ8 እና የጂ20 አገራት አባል የሆኑም ይሁኑ ያልሆኑ መሪዎች በየጊዜው በእምቢተኝነት የሚያስወነጭፉት ሚሳኤል አለ። በልዑላችን ፈቃድ ወይስ በግላቸው? ምናልባት በክቡርነቶና በቤተሰቦ ዘንድ የማይታወቁና የሌላ መንፈሳዊ ኃይል ዓላማ አራማጅ የሆኑ አገራትና ህዝቦች ይኖሩ ይሆን? ሌላው አንድ ሀያል አገር መንግስት በአንድ አገር ጦርነት ሲነሳ አማጺውን ይደግፋል፣ ሌላው ደግሞ መንግስቱን ይደግፋል። ሁለቱም ደጋፊዎች ደግሞ የጂ20 አገራት አባላት ናቸው። ይህ ሁኔታ እንዴት ነው? ሌላው በየሚዲያው ስለ አየር ብክለትና ስለ ዓለም አቀፍ ሙቀት መጨመር በየጊዜው ይነገራል። ይህም እውነት ነው። ለእኛና ለልዑላችን ይህ የአየር ንብረት ለውጥ ያስፈልገናል ወይስ አያስፈልገንም? በዚህ ዙሪያ የሁሉም አገራት መሪዎች በተለይ የከባድ ኢንዱስትሪ አንቀሳቃሽ ሀገራት የጋዝ ልቀታቸውን እንዲቀንሱ ማሳሰቢያ ይሰጣል። ይህ ክስተት ለልዑላችንና ለእኛ በእርግጥ አስጊ ነው ወይስ ያስፈልገናል? ወይስ በእኛ ይሁንታ የሆነ ነው? ወይስ ሳንፈልገው ድንገት የተከሰተብን አደጋ ነው? ወይስ እንደ ማሳሰቢያው ሁላችንም የጋዝ ልቀትን መቀነስ አለብን? ካልሆነ ቀድሞ ቢያጠፋንስ ባልልም ችግር ቢፈጥርብንስ የሚል ጥያቄ አለኝ። በዚህ ዙሪያ የተገለጸልን ነገር ስለሌለ ሰፋ ያለ ማብራሪያ እንዲሰጠኝ እፈልጋለሁ። አመሰግናለሁ ሲል ተቀመጠ። ንግስቲቱ ቀጠሉ። ምነካ ጃፓን?
በዚች ምድር ላይ እኛ የማናውቀውና የማንፈልገው ነገር እንዴት ሊከናወን ይችላል? እንዴት? እኛ እኮ አሜሪካን ከመፍጠር አልፈን ከአሜሪካ በፊትና በኋላ መላውን ዓለም የገዛን፣ ያስተዳደርን፣ ያስተማርን፣ ያሰለጠንንና እዚህ ደረጃ ያደረስን ነን። እኛ እኮ ራቁቱን የሚሄደውንና በቋንቋ እንኳን የማንግባባውን ከዝንጀሮ የአኗኗር ዘይቤ በባሰ ሁኔታ ኋላ ቀር ሆኖ ይኖር የነበረውን ሕዝብ ከጨለማ ያወጣን ነን። ያንን ሁሉ ስናደርግ በምን ቋንቋ ተግባብተን ነው? እንዴት ነው የአባቶቻችንን ባህል አንለቅም ብሎ ራቁቱን በዱር በገደል እየኖረ እያደነ የሚበላን ሕዝብ ባህሉን አስጥለን ልብስ ያለበስነው? እንዴት ነው ከዚያ አካባቢ ውጪ ሌላ ሰው የማያውቀውን ብቸኛ ቋንቋቸውን አውቀን ተግባብተን ልናሰለጥናቸው የቻልነው? እስቲ እንዲህ እያላችሁ ጠይቁና ምላሹን በራሳችሁ ለማግኘት ሞክሩ። ምላሹ ግልጽ ነው ክቡራን። ያለ ልዑላችንና ያለ ጭፍሮቹ እገዛ እንዲሁም ያለኛ ያለ ድቅሎቹ አስተሳሰብ ፈጽሞ በሰውኛ መንገድና አካሄድ በሰውኛ እውቀትና እቅድ የሚሆን እንዳልሆነ ልትረዱት ይገባል። የኛ ሀገር ሕዝብ ያኔ በቅኝ ግዛቱ ዘመን 15 ሚሊዮን አይሞላም ነበር። ነገር ግን ያኔ ከ3 እስከ 4 አሁን 8 ቢሊዮን የደረሰውን ሕዝብ በሙሉ ጠቅልለን ይዘን አስተዳድረናል። የበሬ ግንባር የምታክል ጠባብ ሀገር ኖሮንና 10 ምናምን ሚሊዮን ሕዝብ ሆነን ነገር ግን ከህንድ እስከ ኬንያ ከሆንግ ኮንግ እስከ አውስትራሊያ ይዘናል፣ ገዝተናል፣ አስተዳድረናል፣ አስተምረናል፣ አሰልጥነናል። ታዲያ ያለኛ ፈቃድና ይሁንታ ያለኛ ፈቃድና እቅድ ምድር ላይ እንዴት ሆኖ ነው አንዳች ነገር የሚከሰተው? ሁሉን እናውቃለን ጃፓን፣ ሁሉንም እንፈልገዋለን። እየሆነ ያለው ነገር በሙሉ ያስፈልገናል። ሽፋኑ ግን ሌላ መሆንና መምሰል ስላለበት ነው የተጨነቅን መስለን ከንፈራችንን እየመጠጥን በክስተቱ ያዘንን እየመሰልን የምንታየውና መፍትሄ ፈላጊ ሆነን የምንታየው። ለምሳሌ የአየር ብክለት የመጣው በጋዝ ልቀት ከሆነ የጋዝ ልቀቱ የመጣው በኢንዱስትሪና በቴክኖሎጂ ውጤቶች መመረትና መፈብረክ ምክንያት ነው። ያ ፋብሪካና የቴክኖሎጂ ውጤት ያስፈልገናል። ስለዚህ ስለ ጋዝ ልቀት ልንጨነቅ አንችልም። ዩራኒየም ስናብላላ በዚች ምድር ያለውንና ሰዎች ለመሰረታዊ ፍላጎታቸው ብቻ ጥቅም ላይ ማዋል የነበረባቸውን የአራት ነገር ውህዶች ሙጥጥ አድርገን ለሌላ ከዚያ ላለፈ ረቂቅ ነገር ስንጠቀምበት ያኔ የአየር ንብረት ለውጥ ይከሰታል። ከአየር ንብረት ለውጥ ጋር የተያያዙ ሌሎች ዘርፈ ብዙ ችግሮችም ይከሰታሉ። ያን ብናውቅም ቅሉ የሚብላላው ዩራኒየም ግን ከምድርና ከሰዎች የበለጠ ስለሚያስፈልገን ትኩረታችን እዚያ ላይ ነው። ስለዚህ የአየር ንብረት ለውጥ እንደሚከሰት ጠንቅቀን እናውቃለን። እያወቅንም ነው የምናደርገው። ለውጡ ራሳችንንና ምድራችንን እስኪያጠፋ ግን አንጠብቅም። ምድራችን በአየር ንብረት ለውጥ ከመጥፋቷ በፊት የፍጻሜው ዘመን ደርሶ ልዑላችንም ድል አድርጎ ሁሉም ነገር ተጠናቆ ያልቃል። እስከዚያ ድረስ ባለው ሂደት ግን ከአየር ንብረት ለውጥ ጋር በተያያዘ በእኛ በሰለጠነው ዓለማት ህዝቦች ዘንድ ባይሆንም በተለይ በአፍሪካና በሌሎች አንዳንድ አላስፈላጊ ቦታዎች በሚኖሩ ህዝቦች ላይ ከፍ ያለ ጉዳት ማድረሱ አይቀርም። ምክንያቱም የእነርሱ አየር ነፋስ፣ ውሃና እሳት ነው እየተጠቀመን ያለ ነው። በእነርሱ አየር እኛ እየተነፈስን ተጠብቀን safe ሆነን መኖር እንችላለን እንደማለት። ስለዚህ እኛ ሳንፈልግ የመጣና የሚመጣ ነገር ምድር ላይ ምንም የለም ስል በትክክልና በእውነት እንጂ ላለመሸነፍ አይደለም። ይህ በእንዲህ እንዳለም ክስተቱ ለኛ ሌላም ጥቅም አለው። እንዴት ነው የሚጠቅመን ወደሚለው ስመጣ የምለው በደንብ ይገባችኋል። በአንድ በኩል ዩራኒየሙ ተብላልቶ ለእኛና ለልዑላችን የሚጠቅም ኒውክሌር ወይም ሌላ ነገር ሲሰራበት፣ ያ በመሰራቱ የሚፈጠረው የአየር ንብረት ለውጥ ደግሞ ለውጡን ለመቆጣጠር በሚል መነሻ ሌላ ተግባር ማከናወን የምንችልበትን ድንቅ ዕድል ይፈጥርልናል። የአየር ንብረት ለውጥን በሚመለከት ዓለማችን አስጊ ደረጃ ላይ ደርሳለችና የጂ8 እና የጂ20 ሀገራት መሪዎች ተሰብስበው እየመከሩ ነው የሚል ዜና አለ። እናንተ በዚያ ምክንያት ተገናኝታችሁ ተሰብስባችሁ ስትወያዩ ነው የዓለም ሕዝብ ያያችሁና ዛሬም የሚያያችሁ።
ይህን ዝግ ጉባኤ ግን የዓለም ሕዝብ አያውቀውም። በዚህ ዝግ ጉባኤ የምናካሂደው ምስጢራዊ ስብሰባ ትንታኔና የቤት ስራ የምንተገብረው በዚያኛው ግልጽ ጉባኤ አጀንዳ መነሻነትና አማካኝነት ነው። እናንተንም እንዲህ በተጨማሪ ቀን የምናገኛችሁ በዚያ ግልጽ ጉባኤ ላይ ለመገኘት ከየሀገራችሁ ስትመጡና በዓመታዊ ጉባኤው ለመሳተፍ መጥታችሁ ስትሰባሰቡ ነው። ይህን እርሱት፣ ከጥቅም አይቆጠርም። በዋናነት ግን ለምሳሌ የአየር ብክለትን ለመከላከል በሚል በሀያል ሀገራት በተመደበ ከፍተኛ በጀት አፍሪካ ውስጥም ሆነ እዚህ ዛፎች የሚወጉት መርፌ አለ። ያ ምንድን ነው? ለዓለም ሕዝብ ሲባል የምድራችንን ልምላሜ አስቀጥሎ ንጹህ አየር ማስገኘትና የአየር ንብረት ለውጡን መቆጣጠር መቻል ማለት ነው። ለእኛስ ያን ስናደርግ ምን ማድረጋችን ነው? ብለው ወደ ተሰብሳቢዎች ሲያፈጡ የጠበቁት የአድናቆት ጭብጨባ ተስተጋባላቸው። አዎ፣ ለእኛ ወፉንም ዛፉንም እንስሳውንም ሰውንም ለልዑላችን ዓላማ ማዘጋጀት ማለት ነው። ለማዘጋጀት እድል ማግኘት ማለት ነው። በየዘርፉ ለመግባት በሩን በፈቃደኝነት ማስከፈት ማለት ነው። በየመገናኛ ብዙሃኑ የአየር ንብረት ለውጥን ለመቆጣጠር የሚያስችል አዲስ ስምምነት በሀያል ሀገራት መሪዎች ተፈርሟል። ለውጡን መቆጣጠር ካልተቻለ የዛሬ 20 እና 30 ዓመት በተለይም በአፍሪካ 50 ሚሊዮን ሰዎች በወባ ሊያልቁ ይችላሉ ተባለ። በአውሮፓ በጎርፍና በነፋስ እንዲሁም በእስያ በበረዶ ውሽንፍር ይህን ያህል ሕዝብ ሊጠፋ ይችላል ተባለ። በመሆኑም ይህን አደጋ ከወዲሁ ለመከላከል እንዲያስችል የሀያል ሀገራት መሪዎች ተሰብስበው የመፍትሄ ሀሳቦችን አቅርበውና ተወያይተው በስምምነት የተለያዩ ሲሆን በቀጣዩ ዓመት ወደ ተግባር እንደሚገባና በተለይም ኢትዮጵያ ከሌላው የአፍሪካ አገር በተሻለ ብለው ድጋሚ ወደ ተሰብሳቢዎች ያፈጠጡና ሌላ ተጨማሪ የጋራ የአድናቆት ጭብጨባ ጠበቁ። አገኙም። ቀጠሉ። ሌላውም ነገር ሁሉ በእኛ፣ ለእኛ፣ ስለኛና ስለ ልዑላችን እቅድ ሲባል ብቻ እየሆነ ያለ ነው። የኢኮኖሚ ቀውሱ፣ የጤና ቀውሶችም፣ የወረርሽኞች መስፋፋትም ሆነ ሌሎች ነገሮች በሙሉ በየዓመታዊ የጂ8 እና የጂ20 ሀገራት ጉባኤ ላይ የሚነሱት አጀንዳዎች ሁሉ በዚህ መልኩ የሚቀጠልባቸውና ለዚሁ አይነት አካሄድ ተብለው የሚዘጋጁ ናቸው። ጦርነቶችም ተመሳሳይ ናቸው። ልብ በሉ፣ እኛ ያለማንም እገዛ ህንድንና ፓኪስታን ስንለያይ በምክንያት ነው። ኢትዮጵያና ኤርትራን ስንለያይ በምክንያት ነው። ሶማሌንም ሶስት ሀገራት አድርገን ስንቆራረጥ በምክንያት ነው። ሱዳንን ከሁለት ሰንጥቀን ስንገነጣጥል በምክንያት ነው። ሌላው ቀርቶ እኛ ራሳችን እንኳን ከሁለት ብንከፈል በምክንያት ነው። ይህንን በደንብ ማወቅ አለባችሁ። ማንም ሀገር ተራ ኒውክሌር ሲያስወነጭፍ አይተን የምናስጠነቅቀው ሆነ ብለንና በምክንያት ነው። ፈልገነው ነው። ስንጣላም ስንታረቅም፣ ለምርጫ ስንፎካከርም፣ ስንሰዳደብም፣ ስንከራከርም፣ የሐሳብ ልዩነት ፈጥረን አንዱን ስናወግዝና ሌላውን ስንደግፍም በምክንያት ነው። አውቀን ስናስመስል ነው። በምርጫ ወቅት የሚስተዋለው የክርክርና የስድድብ ሂደቱ እንዲሁም ሌላው ነገር በሙሉ ለዜና ፍጆታና ሕዝቡን ስለ ዲሞክራሲ ለማስተማርና በዚያው እንዲቀጥል ለማድረግ ሲባል እንጂ ፍጥጫው የውሸት ነው። አንዳንድ ጊዜ እንደ ሞኝ ብቻዬን እስቃለሁ። በተለይ የአሜሪካ የምርጫ ውድድር ሲካሄድ እገሌ እየመራ ነው፣ እገሌን የሚያሸንፈው ምክንያቱም ያኛው እንዲህ ስላደረገ ህዝቡ ጠልቶታል ወዘተ እየተባለ ሱፍ ለብሰው ከረባት አስረው በሚታዩ ጋዜጠኞች ሳይቀር ሲተነተን ስሰማ እስቃለሁ። አገሪቱን በየትኛው ዘመን ማን እንደሚመራትና ማን መምራት እንዳለበት የምርጫው ዕለት ሳይሆን ከምርጫው 50 ዓመታት በፊት እናውቀዋለን። አሜሪካን የዛሬ 10 ዓመት ወይም 20 ዓመት ማን የሚባል ሰው እንደሚመራት እዚሁ ልነግራችሁ እችላለሁ። አሁኑኑ ጠርቼ ላስተዋውቃችሁም እችላለሁ እንጂ። ስለዚህ በዚህ አይነቱ ነገር ግራ አትጋቡ። የውሸትና የማስመሰል ነው። እንዲያ ሆኖ እንዲታይ ስለምንፈልግ ነው። የምንዋሽና የምናስመስለውም ለክፋት ሳይሆን እንዳልኳችሁ ለበጎ ነገር ነው። ለልዑላችን ዓላማና ለጎላችን ስንል ብቻ ነው። መንኮራኩር በማምጠቅና ሚሳኤል በማስወንጨፍ ረገድም ተመሳሳይ ነው። የአንዳንድ ሀገራት መሪዎች በእንቢተኝነት ኒውክሌር ሲሞክሩም አውቀን ነው እሪ የምንለውና ስለ አደገኝነቱ የምናወራው የምናስጠነቅቀው እንጂ የት ደርሶ ምን እንደሚያደርግ ከአስወንጫፊው በላይ እኛ እናውቃለን። እርግጥ ነው አንዳንድ መሪዎች እንደነ ሳዳም ሁሴን እንደነ ሙአመር ጋዳፊ ያሉ ከኛ ፈቃድ ውጪ በመንቀሳቀስ ሊቀጥሉ የሞከሩ ሆነው ሲዘጋጁና ያን አካሄዳቸውን ስናይ ፈጥነን እናስወግዳለን። ፈርተናቸው ሳይሆን ለሌላውም መሪ መቀጣጫ እንዲሆኑና ማንም መሪ በግሉ ያለኛ ፈቃድ ለመንቀሳቀስ መዘጋጀት እንዳይኖርበት በሚል ነው። በተረፈ ሁሉ እናውቃለን፣ ሁሉ እናደርጋለን፣ ሁሉን እናዛለን እና እኛ ሳንፈልግና ሳናውቀው የሚደረግ ነገር የለም። ወደፊትም የሚደረግ ነገር በዚች ምድር ላይ የለም ስላችሁ ያለማወላወል እመኑኝ። ይልቁንም ተዘጋጁ። ከእናንተ ውስጥ አንዳችሁን ባስፈለገኝ ጊዜ ነገም ሊሆን ይችላል ትዕዛዝ በመስጠት በእንቢተኝነት ሚሳኤል እንድታስወነጭፉ ልናደርግ እንችላለን። ከዚያ መልሰን ልናወግዝ እንችላለን። በዓለም ሕዝብ እይታ አላስፈላጊ፣ ለእኛ ግን እጅግ አስፈላጊ የሆነ ጦርነት ውስጥ እንድትገቡ ወይም ጦርነት እንድታነሱ ልናደርግም እንችላለን። የዚህ ጉባኤና ዓላማ ተካፋይ ከመሆናችሁ በፊት ሳታውቁት በየሀገራችሁ ሲሆንና ሲደረግ የቆየው ቀውስም በሙሉ በእኛ ይሁንታና ፍላጎት የተደረገ እንጂ በማንም የሆነ አይደለም። ከዚያ በኋላ አሜሪካ መንግስቱን፣ ፈረንሳይ አማጺውን እየረዳች ጦርነቱን ልታጋግል ብትችል ሌላ ነገር የተፈጠረ እንዳይመስላችሁ፣ ፈልገነዋል ማለት ነው። ልብ በሉ፣ በዓለማችን ብቸኛዋ ወንጀል የሌለባትና ወንጀልም የማይሰራባት ሀገር ሳውዲ አረቢያ ነበረች። ሀብት እንጂ እውቀት የሌለው ሕዝብ የያዘች፣ ተርፏት የዜግነት የምትከፍል እንጂ ችጋር የሌለባት፣ የሃይማኖት ማዕከል የሆነች፣ የሙስሊሙ ህብረተሰብ ቅድስት ሀገር እንጂ የቆሸሸ ነገር የሌለባት፣ በጾምና በስግደት እንጂ ሚሳኤል በመተኮስ የማትታወቅ፣ በቁርአን እንጂ በጦር መሳሪያ በመታጠቅ የማታምን ጸጥ ረጭ ያለች ሰላማዊ ሀገር ናት ወይም ነበረች። ይህች ሀገር ከጂ 20 አገራት አንዷ የሆነችውና ሀያላን አገራት ተርታ የተሰለፈችው ሀያል ሆና ስልጡን ሆና የቴክኖሎጂ ውጤት ባለቤት ሆና አይደለም። ስልጣኔ እንኳ ነውር የሆነባት ሀገር ናት። የዚችን ሀገር መሪዎችና ነገስታት ስለ ልዑላችን ድል አድራጊነትና ስለ ዓላማው ለማስረዳት ሰፊ ጊዜ ይወስድ ነበር። ያኔ በነ ጆርጅ ቡሽ ዘመን በሰላማዊ ንግድ በማስተሳሰርና በጋራ የአክሲዮን ንግድ በማወዳጀት መቅረብ ችለን ቀስ በቀስ ነው መሪዎቿን ንጉሶቿን አሳምነን ከጎናችን ማድረግ የቻልነው። ለምን? ይችን የመሰለ ሰላማዊና ሃይማኖታዊ አገር ተጠቅመን ካልሆነ በቀር በዘይት ሀብት የከበረውንና በሙስሊም ወንድማማችነት ጥብቅ ትስስር ያደረገውን ሰፊ የአረብ አገር ማን ብትንትኑን ሊያወጣልን ይችላል? የሙስሊም ወንድማማችነትና የክርስቲያን ህብረት ወዘተ የሚባል ነገር መፍረስ መፈራረስ አለበት። ለዚህ ሲባልም የግድ አስፈላጊውንና ወደፊት ሊያስፈልገን የሚችለውን ነገር ሁሉ እናደርጋለን። አንድ የሆነው ሙስሊም ከሁለትና ከሶስት ከአራትና ከአምስት ተከፍሎ ሙስሊሙን ሀገር ሙስሊሙ ሀገር ካላተራመሰውና ካልደበደበው፣ እርስ በርስ ተከፋፍሎ ጦርነት ካልገጠመ እንዴት ነው መካከለኛው ምስራቅን መቆጣጠርና ለልዑላችን ዓላማ እጅግ አስፈላጊ የሆነውን የነዳጅ ዘይትም ሆነ ሌላ በቁጥጥር ስር ውሎ በገፍ ማግኘት የሚቻለው? እንዴት ነው አንዲት ዓለም፣ አንዲት ሃይማኖት፣ አንዲት አስተዳደር፣ አንዲት ሁሉም ነገር ብለን ለጀመርነው እንቅስቃሴና ሂደት ተሳታፊ ለማድረግ መንገድ መጥረግ የሚቻለው? እንዴት ነው ኢኮኖሚያቸውን አዳክሞ ሃይማኖታቸውን አፈራርሶ ወደ ዓላማችን ማምጣት የሚቻለው? የግድ ነው ክቡራን፣ አገሩን ከአገር ጋር አጋጭቶ ማዋጋት፣ ህብረቱንም ወንድማማችነቱንም እድገቱንም ሀብቱንም ብትንትኑን አውጥቶ ማፈራረስና ማዳከም ያስፈልጋል። ካልደፈረሰ አይጠራም ይላሉ ሀበሾች። እውነት ነው። ያንንም ነው እያደረግን ያለነው። አፍሪካ ውስጥ ያለውን የሙስሊም ህብረተሰብ ለመከፋፈል እንኳ የሳውዲ አረቢያ እገዛ ያስፈልጋልና ኢትዮጵያ ውስጥም ከግማሽ በላዩ ዜጋ ሙስሊም ነው። ያ ሁሉ ሙስሊም የሳውዲ አረቢያ መካ መዲናን በመርገጥ እንደሚባረክ የሚያስብ ህዝብ ነው። መካ ደርሶ ሲመለስም ሀጂ የሚል ሃይማኖታዊ ማዕረግ እስከ ማግኘት የሚደርስ ህዝብ ሳውዲን ያከብራል፣ ይሰማል። የእስልምና መዲና ናትና ሳውዲን አርአያው ያደርጋል። አያችሁ፣ ሳውዲን በመጠቀም የምናገኘውን ጥቅም ከሌላ ሙስሊም ሀገር ጨርሶ ልናገኘው አንችልም። ብናገኝም የሳውዲን ያህል አይሆንልንም። ሆኖም ሌላውም የአረብ ሀገር ወደኛ መምጣት አለበት። ስለዚህ ሳውዲ ብቻዋን እንኳ በቂ ላትሆን ትችላለች። አገራቱና መሪዎቹ ለኛ ባያስፈልጉን እንኳ እርስ በርስ እየተቆራቆሱ መሳሪያ ከኛ እየገዙ ኢኮኖሚያችንን እያደለቡ የእነርሱ የኢኮኖሚ አቅም ዝግ እያለ እየተንኮታኮተ መሄድ ይኖርበታል። ምድራቸውም ሰዋቸውም ለልዑላችን ዓላማ መዘጋጀት ይኖርበታል። ይህ ሁሉ በሂደትና በረጅም ጊዜ የውስጥ ለውስጥ ስራ የዘመን ቀመሩን ተከትሎ እየሆነ ያለና ወደ ውጤታችን ወደ ጎላችን የሚያደርሰን የመንገድ ጠረጋ ሰፊ ስራ ነው። ሳውዲ የመንን ካልመታች፣ ኳታር ሌላውን ጎረቤት ሙስሊም ሀገር ካልበጠበጠች፣ ቦኮ ሐራም ሰፊውን ሙስሊም ናይጄሪያዊ ካላተራመሰ፣ አይሲስ የምትሉት መካከለኛው ምስራቅን ዱቄት ካላደረገ፣ እንዴትም አድርጎ በሃይማኖታዊ ገመድ የተሳሰረውን ህዝብ ከነዘይት ሀብቱ በስራችን እንዲሆን ማድረግ አይቻልም። የጠነከረ ትስስሩን በሂደት ማላላት መፈታታት ያስፈልጋል። ለእያንዳንዳቸው አገራት መሪዎች ቀጣይ የቤት ስራ ተብሎ ይፋ የተደረገላችሁ በዚህ አይነት መንገድ እየተጓዛችሁ ትፈጽሙና ታስፈጽሙ ዘንድ ነውና ሂደቱ ከነበረው ዘገምተኛ አካሄድ ወጥቶ በፈጠነ እርምጃ መቀጠል ያለበት ነው። ከዚሁ ጋር የተያያዘ ሌላ ነገር ልጨምር። በተለይ የጂ20 ሀገራት መሪዎች ማወቅ ያለባችሁ ነው። ወንድማችሁ የጃፓኑ መሪ ስለ አየር ብክለቱና ስለ ጦርነቶች አነሳ እንጂ ስለ ራሱ አገር ገመና ትንፍሽ አላለም። በጃፓን በኩልም ሆነ በሌሎች 8 ሀገራት አማካኝነት ስለሚፈጸመው ነገር አላነሳም። ልብ በሉ። ሁለተኛው የሰው ልጆች ምዕራፍ ከጀመረ በኋላ ማለትም ከጥፋት ውሃ በኋላ የበላይ አካሉ የምድርን ሰው ዳግመኛ በውሃም ሆነ በእሳት ላለማጥፋት ቃል ገብቷል። ቃል ኪዳኑንም በዘረጋው ቀስተ ደመና አረጋግጧል። ይህ እውነት ነው። በነገራችን ላይ ያን ቀስተ ደመና ዛሬ የልዑላችን ዓላማ ማስፈጸሚያ ግብአት ይሆን ዘንድ የተመሳሳይ ጾታ አስፋፊዎች ሰንደቅ ዓላማ አድርገን እየተገለገልንበት ነው። ለማንኛውም እስከ መጨረሻው ዘመን ድረስ በጥፋት ውሃም በሉት በጎርፍ በቃጠሎም በሉት በነፋስ የሚጠፋ ሀገርና ሕዝብ የለም። ይህ ሁሉ የየአገራቱ ሕዝብ በጎርፍ መጥለቅለቅም ሆነ በበረዶ መሟሟትና መቅለጥ አሊያም በእሳትና በነፋስ ውሽንፍር ሲያልቅ ንብረት ሲወድም የነበረውና አሁንም ድረስ እንዲያ እየሆነ ያለው ወደፊትም የሚቀጥለው በበላይ አካሉ አማካኝነት አይደለም፣ በእኛ ፍላጎት ፈቃድና ይሁንታ የሚሆን ነው። ሰዎች በስራቸውና በስራ ውጤታቸው ምክንያት በየሀገራቸውና በየምድራቸው የተለያዩ ችግሮች እንዲከሰቱ ምክንያት ሊሆኑ ይችላሉ። ዩራኒየም ሲብላላ ሙቀት እንደሚጨምረው ሁሉ የአንድ አገር ሕዝብ ወይም መንግስት ለስልጣኔ ግብአት የሚሆነውን ማዕድን ሙጥጥ አድርጎ ከመሬት ውስጥ እያወጣ ሲያወጣ ርዕደ መሬት ሊከሰት ይችላል። በከባድ ኢንዱስትሪ ምክንያት የእሳት ቃጠሎ ሊፈጠር ይችላል። በደን መመናመን ወዘተ ችግሮች ሊከሰቱ ይችላሉ። ባጭሩ ሰው ራሱ በሰራው እስካልተጎዳ ድረስ በዚህ ረገድ ከበላይ አካሉ የሚሰነዘር አንዳች ጥቃት የለም። ምክንያቱም በመንፈሳዊ ሕግ ቃል ቃል ስለሆነ ነው። እናም ይህ መሰሉ የጥፋት ክስተት ሰዎች እንዲያስቡት በእርሱ ቁጣ የመጣ አይደለም። በየሀገራቱ የእሳት ቃጠሎዎች ይከሰታሉ። የንብረት መውደም ይኖራል። ሰዎችም ይሞታሉ፣ ይፈናቀላሉ። ያ ሁሉ ለኛ አስፈላጊ ስለሆነ ሆነ ብለን የምናደርገው ነው። ይህ በእንዲህ እንዳለም በሌላ በኩል ሆነ ተብለው በሀያል ሀገራት የቴክኖሎጂ ጥበብ ጥፋቶች እንዲደርሱ ይደረጋል። ለምሳሌ በነ ማሌዥያ፣ በነ ኢንዶኔዥያ ወዘተ በሩቅ ምስራቅ አገራት ብዙ ጊዜ የጎርፍ መጥለቅለቅ ይደርሳል፣ ርዕደ መሬት ይከሰታል። ያን የምታደርገው ግን ጃፓን ናት። ገመና ያልኩት እሱን ነው። ምክንያቱም በዙሪያዋ ያሉትን ሰፋፊ አገራት በተፈጥሮ በመሰለ አደጋ እየደቋቆሰች ካላዳከመች በሀያልነቷ መቀጠል ስለማትችል ነው። በየአህጉሩ አንድ ሀያል ሀገር ፈጥሮ በሀያልነቱ ለማስቀጠልና አካባቢውን በተጽዕኖ ስር አድርጎ ለማዘዝ የሚቻለው ደግሞ አንድም በዚህ መሰሉ ምት በማዳከም ጭምር ነው። በዚህና በሌላ መሰል ምክንያት ጃፓን ብዙ ጊዜ የአህጉሯን አገራት ደጋግማ መትታለች፣ እየመታችም ነው፣ ወደፊትም ትመታለች። የተጠቂው አገር ሕዝብና መንግስት ሳያውቅና ሳይጠረጥር በአንዲት ትንሽና ረቂቅ የቴክኖሎጂ ውጤት በሆነች ቁስ አማካኝነት የተፈለገው አገር ላይ የተፈለገውን ጥቃት ማድረስ ይቻላል። የአካባቢውን ወንዛ ወንዞችና ሐይቆች በከፍተኛ ጡዘት አሽከርክሮ በማትነንና በማዝነብ ከፍ ያለ ውድመት ማድረስ ቀላል ነው። አንዲት ክብሪት የምታክል ቁስ መሬት ውስጥ ቀብሮ ውስጥ ለውስጥ በማቀጣጠል የመሬት ውስጥ አለቶችን ሰርስሮ እያከሰመ ባዶ ማድረግና አካባቢው ላይ ርዕደ መሬት እንዲከሰት ማድረግ እጅግ ቀላል ነው። በከፍተኛ ነፋስ አስነስቶ የተፈለገውን አገር ለመምታትም ለጂ8 ሀገራት እጅግ በጣም ቀላል የሆነ ስራ ነው። በዚህ ዘዴም ብዙዎቹን ማዳከም ተችሏል። አዳክሞ ከተረጅነት እንዳይወጡና እንዳያንሰራሩ ወደ አላስፈላጊ የእድገት ጎዳና እንዳይገቡ ተደርጓል። ወደፊትም ይደረጋል። እሱም ብቻ በመከላከል ስራ ተጠምደው ባሉበት እየረገጡ ቆመው የቀሩ ሀገራትም ሞልተዋል። በእነርሱ ብቻ የሚደርስ አለመሆኑን ለማሳየትም የየራሳችን ሀገር ሳይቀር እንመታለን፣ እናስመታለን። ስለዚህ ጃፓን በአህጉሯ እኛም በሌሎች ይህን አይነት ተግባር መፈጸማችን እንዳለ ሆኖ ጎን ለጎንም በግስጋሴያችን ምክንያት የሚፈጠሩ የተፈጥሮ አደጋዎች ያጋጥማሉ። ሁሉንም ግን እናውቃቸዋለን። ስለዚህ የጥያቄህ ምላሽ ይህን አይነቱን አካሄድ እንደምናውቀው ሁሉ ሌሎችንም ያነሳሃቸውን ነገሮች እናውቃቸዋለን፣ እንፈልጋቸዋለን። ሁሉም በእኛ ፍላጎትና እቅድ የሆነና እየሆነ ያለ ነው የሚል ነው። በመሆኑም አትስጋ፣ አትስጉ እላለሁ። ሌላ እኛና ልዑላችን የማናውቀው ኃይልም የለም። በአገርና በሕዝብ ደረጃ ለሌላ ኃይል የቆመም የለም ከኢትዮጵያና ከውስን ኢትዮጵያውያን በስተቀር። ክብር ለጨለማው ልዑል! ጮሁ። አሜን የሚል ድምፅ ተስተጋባ። ንግስቲቱ ተከታዩን የመጠየቅ ዕድል ለጀርመኗ ቻንስለር ሰጡ። ቻንስለሯ ብድግ ብለው እጅ ነሱና ቀጠሉ። ክፍል 13 ይቀጥላል።